በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸሩ መድኃኒታችን አምላካችን እግዚአብሔር ለአምላክነቱ እንደሚገባ ወላዲተ አምላክ ንጽሕት ድንግል እመብርሃን ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን ከአባቶቻችን ቅዱሳን ከእናቶቻችን ቅዱሳት ጸጋ በረከት ለሁላችን የሚያሳትፈን። ዛሬ የነገ ትምህርት ዋዜማ የሚሆነው እንማራለን። ምናልባት እንግዲህ ድምፅ ማጉያው በዛ በኩል ነው እየሰራ ያለ፣ ይሄኛው ተላቆ ይሆናል ያው ይመስለኛል። ለሁሉም ዛሬ ከታች ትምህርቱ ጀምሮ ወደ ላይ ይሄዳል። ለወትሮ የሚሄደው ከላይ ወደ ታች ነበረ። ዛሬ ግን ከታች ወደ ላይ ነው የሚሆነው። እሱም ዛሬ ከሶስቱ አባቶች ቀጥሎ ከአብርሃም ከይስሐቅ ከያዕቆብ በኋላ በቤተክርስቲያናችን ከፍተኛ በዓል አድርገን በብዛት ማክበሩን ባንለምድም እንኳ አባቶቻችን ናቸውና የያዕቆብ ልጆችን 12ቱን ቤተ እስራኤልን ዛሬ እናስባቸዋለን፣ እናከብራቸዋለን። ስለዚህ ዛሬ ከነሱ ትምህርቱን እንጀምርና ነገ እንደ እግዚአብሔር ፈቃድ ወደ ዋኖቹ አባቶቻችን የምንሄድ ነው የሚሆነው። ለሁሉም ስንክሳሩን ሰምታችኋል። ይህንን ለማድመጥ ከፍተኛ ጉጉትና ዋጋ መክፈል እንደሚገባ ልናውቅ ያስፈልገናል። በእውነቱ እንደ ቀላል ነገር እንዳንመለከተው ብዬ ነው። ለሁሉም ከኦሪት ዘፍጥረት ምዕራፍ 37 ቁጥር 18 ጀምሮ ላንብብና ከዚያ በኋላ ወደ ትምህርታችን እናልፋለን። ኦሪት ዘፍጥረት ምዕራፍ 37 ቁጥር 18። እነርሱም ወደ እነርሱ ሳይቀርብ፣ እነርሱም የሚላቸው የእስራኤል የያዕቆብ ልጆችን ነው፣ ቀሪዎቹን አስሮቹን ማለት ነው። እርሱም የሚለው ደግሞ ቅዱስ ዮሴፍን ነው። እነርሱም ወደ እነርሱ ሳይቀርብ ከሩቅ አስቀድመው አዩት፣ ይገድሉትም ዘንድ በእርሱ ላይ ተማከሩ። አንዱም ለአንዱ እንዲህ አለው፣ ያ ባለ ሕልም ይኸው መጣ፣ ኑ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንላለን፣ ሕልሞቹ ምን እንደሚሆኑ እናያለን። ሮቤልም ይህንን ሰማ፣ ከእጃቸውም አዳነው፣ እንዲህም አለ፣ ሕይወቱንስ አናጥፋም። ሮቤልም ደም አታፍሱ፣ በዚህች ምድረ በዳ ባለችው ጉድጓድ ጣሉት፣ ነገር ግን እጃችሁን አትጣሉበት አላቸው። ሮቤልም እንዲህ ማለቱ ከእጃቸው ሊያድነውና ወደ አባቱ ሊመልሰው ነው። እንዲህም ሆነ፣ ዮሴፍ ወደ ወንድሞቹ በቀረበ ጊዜ የለበሳትን በብዙ ኅብር ያጌጠችውን ቀሚሱን ገፈፉት። ወስደውም ወደ ጉድጓድ ጣሉት። ጉድጓዱም ውሃ የሌለበት ባዶ ነበረ። እንጀራም ሊበሉ ተቀመጡ። ዓይኖቻቸውንም ባነሱ ጊዜ እነሆ ይስማኤላውያን ነጋዴያን ከገለአድ ሲመጡ አዩ። ግመሎቻቸውም ሽቱንና በለሳን ከርቤም ተጭነው ነበር። ወደ ግብፅ አገርም ሊያራግፉ ይሄዱ ነበር። ይሁዳም ወንድሞቹን እንዲህ አላቸው፣ ወንድማችንን ገድለን ደሙን ብንሸሽግ ጥቅማችን ምንድር ነው? ኑ ለእነዚህ ለይስማኤላውያን እንሽጠው፣ እጃችንን ግን በእርሱ ላይ አንጣል፣ ወንድማችን ሥጋችን ነውና። ወንድሞቹም የነገራቸውን ሰሙት። እነዚያ የእስማኤላውያን ነጋዴዎችም ሲያልፉ ወንድሞቹ ዮሴፍን ከጉድጓድ ጎትተው አወጡት። ለይስማኤላውያንም ዮሴፍን በ20 ብር ሸጡት። እነርሱም ዮሴፍን ወደ ግብፅ ወሰዱት። ስለ ቅዱስ ቃሉ ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንደ ትምህርት መነሻ ንዑ ንሲጦ የሚለውን ኑ እንሽጠው የሚለውን ማነሻ አድርገን እግዚአብሔር የወደደውን ነገር እነጋገራለን። ከሁሉ የሚቀድመው ልመና ነውና በጾመ ፍልሰታ ምክንያት በዛኛው መዝሙር ምክንያት ለተወሰኑ ሳምንታት ትተነው የነበረውን አቋርጠነው የነበረውን አድኅነነ ሕዝበከን እንበልና እንደ እግዚአብሔር ፈቃድ ወደ ትምህርታችን እንቀጥላለን ማለት ነው። በቸሩ እግዚአብሔር በቸሪቱም አምላክ እግዚአብሔር ባከበራቸው ቅዱሳን ስም በጋራ አብረን እንጸልይ። አድኅነነ ሕዝበከ ወባርከከነ ርስተከ ሀበን ኃይለ ወመዊአ ለአግብርቲክ ለእለ ንፄውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕፅረነ በኃይለ መላእክትከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዝወን በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሳህለከ መሐር ኪያነ ስረይ ኃጢአተ ሕዝብከ ወመሃር ተግባረከ እግዚኦ ታጥፍአነ ሐሰለክ በእንተ ማርያም ወላዲትክ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅንነ እምኩሉ ምንዳቤ መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሃሉ ምስሌነ። ኢትግድፈነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ። በመስቀልከ በመስቀልከ ባርከነ መርቆሬዎስ አበ ኩልነ። በኪዳንከ በኪዳንከ ተማኅፀነ ዐቢየ እግዚእ አበ ኩልነ። በኪዳንኪ በኪዳንኪ ተማኅፀነ ወላዲተ አምላክ እመ ኩል። ቸሩ መድኃኔዓለም ልመናችን በቸርነቱ ይስማን። ያው እንደ ማጥናት ቢሆንም እግረ መንገዱን ያው ጸሎት ነው፣ ልመና ነው። እንዳልኳችሁ ያው እየቆየ ሲሄድ የዘነጋችሁት ጥቂቶቻችሁ ናችሁ አብራችሁ ስትሉ የነበረና ሌሎቻችሁም ብትለምዱት እንደ ግል ጸሎት በነገራችሁ ላይ ሌሊት ተነስቶ ቢጸልዩት እንዴት ያለ ጣዕም ጸጋ ዋጋ ያስገኛል በጣዕመ ዜማ ሲጸልዩትና እንደየእንትኑ ለምሳሌ መስቀል ቢሆን በመስቀል ከሚለው በራሱ እንዳለው ነው። ግን በኪዳን ከሚለውን ለመስቀል በኪዳንከ ከተማኅፀነ ዕፀ መስቀልህ ጸወነ ኩልነ እንደዚያ ለኪዳነ ምሕረት ለቤተ ክርስቲያንም ቢሆን በኪዳንኪ ተማኅፀነ ቤተ ክርስቲያን እመ ኩልነ እንደዚያ ማለት ይቻላል። ዛሬ አሁን ዘራ ቡሩክ ናቸው። በኪዳን ከተማኅፀነ ዘራ ቡሩክ አበ ኩልነ ብሎ በብዙ ቁጥርም እንዳትረሱ ነው። እና አሁን ዛሬ በኪዳነ ክሙ ካለ በኪዳነ ክሙ ተማኅፀነ ደቂቀ እስራኤል አበወ ኩልነ፣ ለሴቶች ከሆነ ማተ ኩልነ እያለና እንደዚያ ነው የሚሄደው። በተረፈ ያኛውን ጸዋቱ በኋላ እናነሳውና ከተቻለ ከነገ ጀምሮ ማርያም ድንግል መረከብኩኪ ወደ ተግባር ለመግባት መሞከር ነው። አጭር ስለሆነ ማለት ነው። ቀደም ሲል ያደመጣችሁትን ስንክሳር እህ ብላችሁ ከልብ ከአንጀት እንደሰማችሁት ተስፋ አደርጋለሁኝ። ምክንያቱም የመጨረሻው ቃል ኪዳን አይታችሁ ከሆነ ምንም ምንም ነገር ቢያጣ ምንም ነገር ባይችል መጽሐፈ ኪዳኑን ወስዶ ቤቱን ዘግቶ ያንብበው። ማንበብ ባይችል ወደሚያነብሰው ወደ ማንበብ ወደሚያውቅ ሰው ሄዶ ይስማ ያድምጥ ነበር የሚለው እና ብዙ አይነት ቃል ኪዳን አለው። ስለዚህ ምንድነው እናንተ እዚህ ያላችሁ ሁላችሁም እግዚአብሔር በሰጣችሁ ልክ ነገ ስግደት ስለማይቻል 100 ስግደት ክልክል ነው። በ100 ስግደት ፈንታ ግን 100 ጊዜ አምላከ ይስሐቅ መሐረነ ክርስቶስ እያላችሁ 100 ጊዜ ማድረስ ይገባል። ለቻለ ቆሞ ይደር ነው የሚለው። እንግዲህ የመጀመሪያው ትልቁ ቃል ኪዳን እንደምታውቁት ደብሩን ማነጽ፣ ቤተክርስቲያኑን መስራት፣ ያ ካልተቻለ ገድሉን መጽሐፍ ማጻፍ፣ ገድለ ይስሐቅን መጽሐፍ ማጻፍ፣ እሱ ካልተቻለ ነው እንግዲህ ለነዳያን መዘከር አለ፣ ሌላ ብዙ ነገር ብዙ ጸዋቱ። ከዚያ ውጪ ዕጣኑን፣ ጧፉን፣ ዘቢቡን ሌላውንም ማግባቱ አለ። ስለዚህ አሁን እኛ የምናደርገው ምንድነው? በውጭው ሀገር ያሉ ብዙውን የመሳተፍ እድል የሌላቸው እናንተ እዚህ ብዙዎቻችን ያው በዝቶብን ካስተማሪም ከመጽሐፍም ከቤተክርስቲያንም እያማረጥን ነው። ቤተክርስቲያንም የማያገኙ ካህንም የማያገኙ የፈለጉትን ነገር ለማድረግ የማይችሉ ብዙ አሉ። አንዲት ተስፋ መስገድ ናት ሌሊት፣ እሷም ነገ የለችም። ስለዚህ አምላከ ይስሐቅ ነው። ስለዚህ ሁልጊዜም በየዓመቱ እንደምናደርገው አማካኙን ይዘን ለሶስቱ አበው መካከለኛው ይስሐቅ ስለሆነ ቅዱስ ይስሐቅን ማንሻ አድርገን ለሁሉም የዝክረ ቅዱሳን አባል ይህንን ማድረግ ለማይችል ሁሉ ነገር ለምሳሌ በይስሐቅ ዕድሜ ልክ 180 ነዳያን ዝክር ይዘጋጃል። ከዛ ውጪ በእያንዳንዱ ሰው ስም ዕጣንና ጧፍ ያው ታቦታቸው ወዳለበት ቦታ እናስገባለን። ይሄ ግን ለማይችሉት ነው። እየቻለ የማያደርገው እሱ አመፀኛ ሰው ነው። ቢያንስ ነገ ታቦታቸው ያለበት ስፍራ ስላለ እዚያ ሲና አቡነ አረጋዊ ቀበሌ 1 እዛ ሄዶ መሳለም ግዴታ ነው። ቀዳሚ ሰንበት ነው። ሄዶ መሳለም የቻለ ቆሞ ያድራል። ግን ያን ያህል አቅም አይገኝም። ብዙዎቻችን ሞክረ ነው፣ በጣም ከባድ ነው። አንዳንዴ ማይበር ቀለም እንደ ማህሌት ነገር ይዛችሁ ካልሆነ ዝም ብላችሁ ቆሞ ሲጸልዩ ማደር ከተቻለ ትልቅ ዋጋ ጸጋ አለው። ትጋሃ ሌሊት ይባላል። በእውነቱ በየዓመቱ ትልቅ ዋጋ የሚገኝበት ነበረ። ግን ስጋ ከዓመት ዓመት እየደከመ ስለሚሄድ ግን በተቻለበት ሰዓት ተነስቶ ያንን ቃል ኪዳን ማድረስ ነው። ትልቁን ዋጋ ያነበበው ሰው ነው። አሁን ማንበብ ምን ያህል ከባድ እንደሆነ 20 ደቂቃ ከማንበብ 2 ሰዓት ማስተማር ይሻላል። ማንበብ በጣም ከባድ ነው፣ ትንፋሽን የሚጨርስ በጣም። እና ለሁሉም ረድኤተ እግዚአብሔር ነው ዋናው ትልቁ ነው። በየዓመቱ እንደውም ራሴ የነበርኩ ማነብ አስተማሪ ስለሆንኩ ዛሬ ያው ሁለቱን ስለማልችል ነው እንጂ እኔ ራሴ ሁሉ አነብ ነበረ። ዋጋውን አንዳንዴ ምን መሰላችሁ ዋጋውን ካወቃችሁት ያንን ተሽቀዳድማችሁ ማድረግ ነው። እኛ ጋር መድረክ ለመምራት ተሰፍታችሁ ተገላግላችሁ ምናምን ይገርማል። ትህትና አይደለም፣ ትዕቢት ነው። መድረክ የማትወጡበት ምክንያት አውቀዋለሁ። ትዕቢት ነው፣ ትህትና አይደለም። ለምን የሚባል ለራሳችሁ ካላችሁ አመለካከት ነው። በሁለቱም angle፣ በአንደኛው በሰዎች ዘንድ እነቀፋለሁ ብሎ የሚፈራ ሰው እሱም ትዕቢት ነው። መነቀፍን መፍራት ትዕቢት ነው። እኔ የሚመሰገን ነገር አለኝ ብሎ ማሰብ ነው። በሁለተኛው አንዳንዶቹ ደግሞ ዘላለም ዓለሜን መድረክ ስመራ ልኖር ነው እንዴ ብለው መድረክ መምራትን የሚንቁ ሰዎች አሉ። ለዛ ነው ስትገላገሉ ምናምን ሲል እንደውም ዛሬ እያሰብኩ ነበር። አንዱ ተነስቶ ያንብበውና እኔው ተነስቼው እዚያው ትምህርቴን እቀጥላለሁ። ደጋግሜ እንደምነግራችሁ መድረክ በመምራት በረከት ታገኛላችሁ እንጂ የምትጨምሩልን ነገር የለም። ብትመሩ ባትመሩ ለእኔ ምንም ለውጥ የለውም። ተነስቼ አስተምራለሁ። እና በእውነቱ በረከት ለሚያስገኝ ነገር መጣላት ሳይሆን መሽቀዳደም ያስፈልጋል። ጠብ ሳይሆን መሽቀዳደም። ለምሳሌ በረከት ባለባቸው ቀናት ስንክሳር ለማንበብ ቤተክርስቲያን ስራዬ ብዬ እገባለሁ። ሁሉም ቀን በረከት አለ፣ ግን የተለዩት አሉ። እዛ ገብቼ ስጡኝ ለኔ እላለሁ። ደግነቱ ያው ያን ያህል የሚሽቀዳደምበት ስለሌለ በነፃ ነው የማገኘው። ብዙ ውድድር አይገጥመኝም። ምክንያቱም ያን ያህል ቁም ነገር ብሎ አሁን ዛሬ አብርሃም ይስሐቅ ያዕቆብ በማንበብ ምን እንደሚገኝ ብታውቁ ዛሬ ሌሊት ሶስቱ ጻድቃን ሲወርዱ ለማን ምን እንደሚሰጡ ማን ነው የሚያውቅ? አስቡት እስኪ። እነዚህ ሶስት ሁሉንም ከልባቸው የሚጠራቸውን ሊባርኩ በመንፈቀ ሌሊት ይመጣሉና እንዲህ ብዬ ስላችሁ ያያል እንዴ ምናምን እንዳትሉ። ቅዱሳን በየቀኑ ከመውረድ አይቦዝንም። እንኳን በዓመት ክብረ በዓላቸው፣ በወር ክብረ በዓላቸው፣ በፍልሰታ መካከል አብየ ጊዜ በ10 በዓላቸው ነበር አይደል? ክብረ በዓላቸው አይደል? ያን ቀን ወርደው መባረካቸው አያስገርምም። በ19ኝም ግን ነበሩ። ግን ያን ያህል በ19 ተጠንቅቆ ጻድቁን የጠራ ሰው አለ? እሱ ነው ጥያቄው። እንደውም ብዙ ሰው ሊባረክ ተሰልፎ ነበረ፣ በስም ማለት ነው። ተግባሩ የሌለው ሰው። ለሁሉም እግዚአብሔር አምላካችን ከበዓሉ በረከት እንድንሳተፍ ያድርገን። እግዚአብሔር እንግዲህ ያቺ ቅድስት እናታችን ማርያም ምንተፍረት ከኃጢአት ተመልሳ ለጌታ ሽቱ ልትገዛ ስትሄድ ሰይጣን ድሮ የምታውቀውን ሰው እየመሰለ ሶስት ጊዜ አሰናክሏታል አይደለም? ሶስት ጊዜ። ከሶስቱ በአንዱ የመለሰችለት ምንድን ነው? በጥቂት ገንዘብ ብዙ የሚያተርፍ ነጋዴ መጥቶብሻል ብሎ ሲላት አዎ ብለዋለች ሰይጣን። እንዴት አዋልሽኝ ሲላት በጥቂት ድካም ብዙ ዋጋ የሚሰጥ አምላክ መጥቷል። በጥቂት ድካም ብዙ ዋጋ፣ በ100 ስግደት የዘላለም በረከት፣ 100 ጊዜ በአጽቅ እየቆጠሩ ማረኝ በማለት ትልቅ ዋጋ ጸጋ፣ ጥቂት ፍርፋሪ በመስጠት አንድ የኔ ቢጤ በማጉረስ አንድ የተራቆተ በማልበስ እንግዲህ ትልቅ ነገር ይገኛልና እንዲህ ባለው ቀን መስነፍ አይገባም። ያን አቅማችን እንደፈቀደቻችን 9 ሰዓትም ተነሱ፣ 10ም 11 ብትፈልጉ ቆማችሁ ምደሩ። ከዚያ ውጭ ብቻ ግን የሆነ ቁም ነገር ሳንሳተፍ በረከቱ ጸጋው እንዳያልፈን አደራ ለማለት ያክል ነው። እችን ነገር ያውሳውላችሁ። በተረፈው ወደ ዕለቱ ትምህርታችን እንመለስና ዛሬ ከታች እንጀምር። ከ12ቱ ነገደ እስራኤል ጀምረን ከዚያ ነገ ያው እንደ ወትሮ ምህላውን ቀደም ብሎ ጀምሮ የግድ ነው። ነገ ያው ለክብራቸው እንማራለን። ከዚያ አስቀድሞ ግን ቅድም እንደነገርኳችሁ ዛሬ አቡነ ዘርዓ ቡሩክ ጻድቁ የግሺው ታላቁ ኢትዮጵያዊ ጻድቅና ሐዋርያ ሰማዕት አቡነ ዘርዓ ቡሩክ ዛሬ ልደታቸው ነው። በወርኃ ኅዳር ተጸንሰው በወርኃ ነሐሴ በ27ኛው ቀን የተወለዱትና ጻድቅ አባ ዘርዓ ቡሩክ የግሺው ገድላቸው ካላችሁ ብታነቡት ብዙ ጣዕም ታገኙበታላችሁ። እንግዲህ እስከ በጎንደር ዘመን በጣም እንግዲህ እነ አቡነ ሐራ እና እነ አቡነ ዘርዓ ቡሩክ እና አቡነ አምደ ሥላሴ እና አቡነ ምእመነ ድንግል ከፍተኛ ስም ዝና አግኝተዋል። በእርግጥ አቡነ ዘርዓ ቡሩክ በጣም የቀደሙ ናቸው። አቡነ ዘርዓ ቡሩክ ማለት የአቡነ ገብረ መንፈስ ቅዱስ ተማሪ ናቸው። እንግዲህ አቡነ ዘርዓ ቡሩክ አቡነ ገብረ መንፈስ ቅዱስ ካረፉ በኋላ በአማካኝ ከ200 ዓመት በላይ ቆይተዋል። በአጠቃላይ አቡነ ዘርዓ ቡሩክ እድሜያቸው ከ400 ዓመት በላይ ነው። ብዙ ጊዜ በጥንት ዘመን አቡነ ዘርዓ ቡሩክ ከተባለ ቶሎ ብሎ ትዝ የሚለው ሰው ለምሳሌ ግሺ ነው አይደል? ዳዊታቸውን አባይ ከ5 ዓመት በኋላ እሱ። ሁለተኛው ነገር በሱስንዮስ እስር ቤት እያሉ 5 ዓመት ሙሉ ሲያመጡላቸው የነበረው ምግብ አይበሉትም ነበር እና ያ ትኩስ ሆኖ መገኘቱ በጣም ይደነቅላቸዋል። አቡነ ዘርዓ ቡሩክ ፀሐይን ስለማቆማቸው ይታወቃል። ከሁሉ በላይ ግን ዘርዓ ቡሩክ ከተባለ የሚታወቅ ምንድን ነው? ዓለምን እንደ መቀነት ይዘዋት ያሉ የብሄሞትንና የሌዋታንን ጥርስ ቆጠሩ የሚለው የገድላቸው ኃይለ ቃል ነውና እኒህ ጻድቅ ጽኑ ቃል ኪዳን ያላቸው ናቸው። ዛሬ ልደታቸው ነው። በረከታቸው ይደርብን። ሌላ ዛሬ ከሊቃነ መላእክት መካከል ራብአይ እምነ ሰባቱ ሊቃናት፣ ከአበይት ሰባቱ፣ ከንዑሳኑ ሳይሆን ከአበይት ሰባቱ ሊቃናት፣ ባለፈው የፍልሰታ ከእመቤታችን ጋር ያነሳ ነው የኖህ ረዳት የሰማዕታት ረዳት ቅዱስ ሱሪያል እስራሌ ወይም ሳፍራ ዓመታዊ በዓሉ ዛሬ ይከበርለታል። ኪዳኑ ሲመቱ ነሐሴ 27 ሁሌ ወር በገባ በ27 እዚህ በፊት እንደነገርኳችሁ ከ30ው ቀን ውስጥ 10ሩ ቀናት የቅዱሳን ሊቃነ መላእክት በዓላት ናቸው። በአንድ ቅዱስ ራጉኤልን፣ በ3 ቅዱስ ፋኑኤልን፣ በ5 ቅዱስ ሳቁኤልን፣ በ8 አርባዕቱ እንስሳና ቅዱስ ፋኑኤልን ማነው ቅዱስ አፍኒንን፣ በ12 ቅዱስ ሚካኤልን፣ በ13 ቅዱስ ሩፋኤልና አእላፍ መላእክትን፣ በ19 ቅዱስ ገብርኤልን፣ በ22 ቅዱስ ኡራኤልን፣ በ24 24ቱ ካህናተ ሰማይንና በ27 ቅዱስ ሱሪያልን ነው የምናከብረው። ስለዚህ የሊቃነ መላእክትን በዓል ጠንቅቆ አክብሮ ጸጋ፣ ዋጋ፣ በረከት መቀበል ይገባል የምትለው ማስታወሻ መስጠት ፈልጋለሁ። ረዳት ነው፣ ብንጠራው ይረዳናል። እንደ ማንኞቹም መላእክት ርኅራኄ፣ ደግነት ያለው ቅዱስ መልአክ ነውና። ሌላኛው ዛሬ ተዝካረ ተጸውዖቱ ለሳሙኤል ነቢይ እንዲል ስንክሳር ሳሙኤል በደብተራ ኦሪት ከድንኳኑ በአፍአ ተኝቶ እያለ እግዚአብሔር 3 ጊዜ ጠርቶ ሳሙኤል ሳሙኤል ብሎ በድይመ ቃል በልማደ ዕብራውያን ጠርቶ አንደኛ የሾመበት ነው። ሁለተኛ እስራኤልን እንደሚቀጣቸው ኤሊን ልጆቹን አፍኒና ፊንሐስን እንደሚቀጣ አስቀድሞ ለሳሙኤል የነገረበት ቀን ነው። የእሱም ዓመታዊ በዓሉ ነው። ብንያሚን አውዶክሲያ ከሰብሲር፣ ፍቅጦርና ሳራ እናቱ ከሀገረ እስክንድሪያ ሰማዕታት መሆናቸው መጽሐፈ ስንክሳር ይነግረናል። ከእነዚህ ሁሉ አንዱ የ12ቱ ደቂቀ እስራኤል በዓል ነው። ስለ 12ቱ ነገደ እስራኤል ለመነጋገር ምናልባት ብዙ ጊዜ በመልካም ስማቸው አይነሳም። ቅድምም ያነበብኩት እውነት መልካምነታቸው የሚገልጥ ነገር አይደለም፣ ርዕሱን ፈልጌው ነው። ሰው ናቸውና ተሳስተዋል፣ በእውነቱ አጥፍተዋል። ምናልባትም ከአባት ወደ ልጅ ሲሄድ የነበረው ቅድስና አይታችሁ ከሆነ ከአብርሃም አባታችን የነበረው ቅድስና ወደ ይስሐቅ ነው እንጂ አጋር ወደ ወለደችው ወደ ይስማኤልም አልሄደም፣ ኬጡራ ወደ ወለደቻቸው ወደ ስድስቱም አልሄደም። ያ ግን እግዚአብሔር አልቶ ሳይሆን ችግሩ ከራሳቸው ነው። እንደዚሁ የይስሐቅ በረከት የይስሐቅ ቅድስና ወደ ያዕቆብ እንጂ ወደ ኤሳው አልሄደም። እንደዚያ ሁሉ የያዕቆብ ጸጋ የያዕቆብ ቅድስና ከ12ቱ ልጆቹ በአብዛኛው ወደ ዮሴፍ ነው የሄደው። 12ቱ ደቂቀ እስራኤል ወይም ነገደ እስራኤል የምትሏቸው ዛሬ እስራኤል የምትሏትን ሀገር የመሰረቱ እነሱ ናቸው፣ እግዚአብሔር ለአብርሃም በሰጠው ቃል ኪዳን መሰረት። ይሄስ እንደምን ነው ቢሉ ቅድም ስንክሳር ላይ ሲነበብ እንደሰማችሁት እግዚአብሔር ለአብርሃም ቃል ኪዳን ሰጥቶታል። ለዘርህ እሁባ ይችን ምድር ለዘርህ ለልጅ ልጆች እሰጣለሁ ብሎ ከነዓንን ማርና ወተት ታፈሳለች ብሎ ተስፋ ሰጠው። ያን ጊዜ ግን እንደተባለው ማርና ወተት የምታፈስ መሬት አልነበረችም። ያኔም የከነዓን ሰዎች ይኖሩባት ነበር። ከዛ ይስሐቅ ተተካ። አብርሃምን አይታችሁት ከሆነ በስደት በረሃብ አንድ ጊዜ ጌራራ ፍልስጤም፣ አንዴ ግብጽ እየወረደ ነበር። አሁንም ይስሐቅ ሲተካ ይስሐቅም በረሃብ ምክንያት እንደዚሁ ተሰዷል። ወደ ፍልስጤም ጌራራ ሄዷል። እንደገና ልጁ ያዕቆብም በተመሳሳይ እንደዚሁ በረሃብ ምክንያት ተሰዶ ግብጽ ወርዷል። እግዚአብሔር ለአብርሃም እጸንሖ ለአሞሬዎን እስከ አመ ይትፌጸም ኃጢአቶ፣ አሞሬዎንን ኃጢአቱ እስኪፈጸም ድረስ እጠብቀዋለሁ ብሎ ኋላ ነው የሚቀጣው አሞሬዎንን። እስከዚያው ድረስ ግን ልጆች በባዕድ ምድር እንግዶች ይሆናሉ 430 ዘመን ብሎ ለአብርሃም ነግሮታል። ይሄ ሊፈጸም እስራኤል የተባለ ያዕቆብ 75 ራሱን ሆኖ ወደ ግብጽ ወርዷል። ከዚህ ሁሉ ነገር አስቀድሞ ግን አብርሃም ይስሐቅን ወልዶ ይስሐቅ ያዕቆብን ወልዶ ያዕቆብ የኤሳውን ብኩርና በምስር ምርቃቱን በጉሉት ከወሰደበት በኋላ ሊገድለው እንደሚሻ ሲያውቁ ርብቃና ይስሐቅ ወደ አጎቱ ወደ ላባ ላኩት። እዚያ ሄዶ ከላባ ልጆች የላባ ሁለት ሴት ልጆች ነበሩ። ትልቂቱ ልያ፣ ትንሽቱ ራሄል ናት። ለጋብቻ ራሄልን ጠየቀ። ምን ትከፍለኛለህ አለው። 7 ዓመት አገለግልሃለሁ አለው።
እንድታውቁት የሚያስፈልገው ይገርመኛል። ዛሬ ሚስት ጥየቃ ሲኬድ ምንም ድካም የለውም አይደል? ትሄዳለህ፣ እንዴት ነሽ? ደህና ነሽ? ወድጀሽ ባገባሽ ምን ይመስልሻል? ትላታለህ። ኪስ ሞቅ ያለ ከሆነ ወይ እንደዛ ጡንቻ ምናምን ካለ ምን ችግር አለው? Father ን ጠይቀው፣ እሱም ደግ ከሆነች ነው። ትሄዳለህ። ሽማግሌ ይባላል። የቀልድ ሽማግሌ ይላከላል። ይሄድና እንደው ለልማዱ ልጃችሁን ለልጃችን ምናምን ይባላል። ምን አለው ምናምን ይላሉ እነሱ ደግሞ ለልማዱ ምንስ ባይኖረው መስጠታቸው አይቀርም። ለልማዱ ነው። እዚያ እንደዛ ትላለህ፣ በቃ ታገባለህ። ህንድ ቢሆን ለእናንተ ዓለም ነው አይደለም? ኢትዮጵያ ሲሆን ደግሞ ለእናንተ ዓለም ነው። በህንድ ታውቃላችሁ አይደል? ወጪ ሁሉ በማንም ይሸፈን በሴት ቤተሰብ ነው አይደል? ምን መሰላችሁ? መጋባት ህንድ መኖር ኢትዮጵያ ነው። እዛ ግብተ እዚህ መምጣት ነው አይደል? ለምን ሴቱ ሁሉ ወጫችሁን ነው የሚያበዛው። ጥሎሽ ምናምን የተባለ እኔ ይገርመኛል። እና 7 ዓመት በሙሉ ተገዛ ራሔልን ፍለጋ። ኋላ ላባ በድብቅ በሌሊት የጫጉላ ቀን ልያን ሰጠው አጭበርብሮ። ሲነጋ ቢያት ልያ ናት። ልያን ለምንድን ያልፈልጋት ቢሉ ዓይኗ የሞጨሞጨ መልኳ ያላማረ ነውና። ራሄል ግን መልከ ቀና ነበረች። በጣም አዝኖ ለምን እንዲያደረግከኝ አለው። የሀገራችን ባህል ነው። ትልቂቱ እያለች ትንሽቱን አልድርልህም አለ። እሺ ለእሷ ድጋሚ 7 ዓመት እገዛለሁ አለ። 7 ዓመት አሁንም ተገዛ፣ ልያን አገባ። ያዕቆብ ራሄልን አብልጦ ስለወደደ እግዚአብሔር ልያን ባረከ። ግፍን የሚመለከት አምላክ ነው። መልክ ስለሌላት ተጠላች አይደለም? እግዚአብሔር በወንድ ልጅ 4 ጊዜ ባረካት። ሮቤልን ሰጣት፣ ስምዖንን ሰጣት፣ ሌዊን ሰጣት፣ ይሁዳን ሰጣት። እነዚህን ከ12ቱ ነገደ እስራኤል አራቱን አከታትላ ወለደች። ይህን የራሄል ቅናት ከአቅሟ በላይ ሆነባት፣ ተበሳጨች። ከዛ ከኔ መውለድ አለብህ ብላ አስጨነቀችው። እሱ ምን ያደርግ? እግዚአብሔር እኮ ነው ማኅፀንሽን የዘጋን የምን ላድርግ ስለው ለሁለቱ እህትማማቾች ለልያና ለራሄል አባታቸው ደንገጥር ወይም ባሪያ ሰጥቷቸዋል። ባላና ዘለፋ የሚባሉ ዘለፋን ለልያ ባላን ለራሄል ሰጥቷል። ከዛ ምን አለችው? ይከብዳል በዚህ ዘመን እይታ ስናየው፣ በዛ ዘመን ግን የተለመደ ነገር ነው። ከኔ ደንገጥር ከባላ ድረስባትና በእኔ ጭን ላይ ትውለድ፣ ልጆቹ የኔ ይሆናሉ አለች። እሺ አለ። ሁለት አከታትላ የእሷ ደንገጥር ወለደች። ስለዚህ የራሷ ያልሆኑ ሁለት ልጆችን ራሄል አገኘች። ይህን ስታይ ደግሞ ተበሳጨች። ያችኛይቱ ልያ ደግሞ ከኔይቱም ደንገጥር ትገባላለች፣ ያችም ሁለት አከታትላ ወለደች። ስለዚህ ከደንገጥሮቹ ስንት ልጅ ተገኘ? ስንት ሆኖ አጠቃላይ 8 ልጅ። በዚህ ጊዜ ያዕቆብ ከልያ ጋር ማደር ትቷል። የሚያድር ከማን ጋር ነው? ከራሔል ጋር። ግን ልጅ የለም። ይህን ጊዜ በጣም ልያ ታዝን ነበር። አሁንም ድጋሚ እንደገና የሐዘንተኛዋን ማኅፀን እግዚአብሔር ሊከፍት ነው። ሮቤል አድጎ ነበርና እሸት ይዞ ሲመጣ እንኮይ ይዞ ሲመጣ ስጭኝ አለቻት ራሔል። ይህንን ምሰጥሽ ባሌን ከላክሽልኝ ነው ብላ። አንዳንዴ እኮ አለ አይደል ልክ እንደ ኤሳው በሆነች ቁራሽ ምስር በእንጀራ እንደሸጠው አይነት ነገር ነው። ምን ችግር አለ ከአንቺ ጋር ይደር ስጭኝ ብቻ አምሮኛል አለቻት፣ ሰጠቻት። ከዛ ያዕቆብ ሲመጣ ዛሬ ከኔ ጋር ነህ ገዝቻለሁ አለችው። እሱ የዋህ ነው። ወዲህም ቢሉት ወዲያም ቢሉት በሄድ ነው። ሄደ። ደገመች ደገመች ሁለት ጊዜ። ስንት ሆኑ ልጆቿ የልያ? 6። አጠቃላይ የተወለዱ ስንት ሆኑ? 10 መጡ። ከዚህ በኋላ ራሔል አዝና ስታለቅስ ትውልድን ሁሉ የሚበልጥ በጣም እጅግ የሚመረጥ ዮሴፍን አገኘች። ደግሞ ብላ ብላ ደግሞ 10 እስኪወለድ ድረስ ማጣቷ በጣም ከባድ ግፍ ነው። እና ምን አለችው? ዮሴፍ አለችው ገበገባኒ ስትል ነው። እንደዚህ ያለውንስ አመት አመት ድገመኝ አለች። አስቡት አሁን እንዳንተ ያለው እንደኔ ያለው እንደሱ እንደዚህ ያለው ያስብላል። ብዙዎቻችን ምን ነው በቀረብን ያስብላልን አይደል? ዮሴፍ ግን ምን ተባለ? አመት አመት ድገመኝ። ለነገሩ ወላጅ ምን እንደወለደ ስለማያውቅ፣ በነገራችሁ ላይ አንዳንዴ መውለድ ይመሰገናል፣ አንዳንዴ አለመውለድ ይመሰገናል። ጌታም ተናግሯል፣ ያልወለደች ማህፀን የተመሰገነች ናት የሚባልበት ዘመን ይመጣል ብሏል። ወልደው የተረገሙ ሰዎች አሉ።
ማለት የተረገመ ፍጥረት ወደ ዓለም አመጥተው ዓለምን የሚያስጨንቁ እነሱ የሚጨነቁ ብዙ ወላጆች አሉ። ስለዚህ አንዳንዴ ወይ ቢቀር ነው የሚሻል። እናቶቻችን እንደሚጸልዩት አንተን የሚያገለግል የተቀደሰ ልጅ ካልሆነ ማኅፀኔን ዝጋ ይላሉ። አዎ እነዚያ ነው የሚሻለው። እንደ ዮሴፍ ያለ ልጅ ከተገኘ ግን ምን ይባላል? ገበገባኒ ዓመት ዓመት ድገመኝ አለች፣ ደገማት። ማን ተባለ? ብንያም መሳጢ ብንያም ተባለ። አጠቃላይ አንዲቱ 6 አንዲቲቱ 2 ደንገጡሮች 2 2 4 በድምሩ 12። ነገር ግን ወንዱን ብቻ መቁጠራችን ነው እንጂ ልያ ሴትም ጨምራለች። ሰባተኛ ማን ትባላለች? ዲና የምትባል። እና 12ቱ ነገደ እስራኤል ቅድም የነገርኳችሁ አራቱን ጨምሮ እነ ዳን፣ እነ ዛብሎን፣ እነ ንፍታሌም፣ እነ አሴር፣ እነ ጋድ የመሳሰሉት ሁሉ አሉ። እነዚህ 12 ነገደ እስራኤል ይባላሉ። ከዚህ በኋላ ያዕቆብ 7 ዓመት እንደገና አገልግሎ ስድስተኛው ዓመት አልቆ ሰባተኛው ዘመን 21ኛው ዘመን ሲገባ ተመልሶ ወደ ሀገሩ ይሄዳል። ከዛ በኋላ የልጆቹ የያዕቆብ ልጆችን ታሪክ ሁለት ሶስት አንቀጾችን ብቻ ተናግረን ወደ ርዕሳችን እንምጣ። አንደኛው እዚያ ሄደው በሴኬም አካባቢ በነበሩበት ጊዜ እንግዲህ ሴኬም የግለሰብ ስም ነው፣ ኋላ የቦታ ስም ሆኗል። ሴኬም ራሱ ዲናን አይቷት ወስዶ ሳያስፈቅድ አስነወራት። ምን አስነወራት? አነወራት፣ ከክብር ዝቅ አደረጋት። ከዚያ በኋላ ግን ሊያገባት ፈልጎ ለአባቱ ነገረው። አባቱ ሄደና ለያዕቆብና ለልጆቹ፣ ያኔ የያዕቆብ ልጆች ጎበዛዝት ሆነዋል፣ ልጃችን ለልጃችን ስጡ፣ እግዚአብሔር ለአብርሃም ነግሮታል። በኋላም የእስራኤል አንድ ሕግ አላቸው። በእስራኤል ሕግ መሰረት ከአሕዛብ ከመጋባት ከስጋ ዘመድ መጋባት ይቀላል። ዛሬም በነገራችሁ ላይ እሱ ይሻላል። አንድ ሰው በእምነት አንድ ኦርቶዶክሳዊ ሁለቱም ጸያፍ ነው፣ ግን የበለጠ ክፉና ያነሰ ክፉ ብትጠይቁኝ አንድ ሰው የስጋ ዘመዱን ቢያገባ ይቀላል መናፍቅ ከሃዲ ከሚያገባ። ለምን ቢሉ አባቶቻችን ምን ይላሉ? በዜና ድሜጥሮስ ላይ ንጻ ነፍስ ከሚፈርስ ንጻ ስጋ ይፍረስ። ንጻ ነፍስ ማለት እምነትን ማጉደፍ ነው። አንድ ሰው የካደ አረመኔ መናፍቅ ሲያገባ እሱ ራሱ ክዷል። ያገባ ቀን ያቺ ሴት ያገባችው ቀን ያ ወንድ ያገባት ቀን ሃይማኖቱን ክዷል። ለዛ ነው ተመልሶ ሲመጣ መጽሐፈ ቄደር የተዘጋጀ ሃይማኖታቸውን ለካዱ ነው እንድታውቁት። ቄደር አንዳንድ ጊዜ ምናልባት የኔታ ካህኑ አሉ። ቄደር እምነቱን ለካደ እና ከሌላ ጋር ለተጋባ ነው። ምክንያቱም ከሌላ ጋር የተጋባ እምነቱን ከካደ ነው ቁጥሩ። እስላምም ይሁን ጴንጤም ይሁን ካቶሊክም ብቻ ከኦርቶዶክስ ተዋህዶ ውጭ የሆነ ሰው ያገባ ሰው ካለ እሱ እምነቱን ክዷል። ቀኖናውም ጽኑ ነው። ቄደር ማለት ለሱ ነው የሚገባው እንጂ አንዳንዴ ሰላም ብያለሁ ምናምን ብዬ አብሬ በልቻለሁ እያለ እየመጣ ቄደር የሚባል ነገር የለም። ቄደር እምነቱን ክዶ ለመጣ ለምንድን ነው በቄደር የሚጠመቀው? ጥምቀት ስለማትደገም ክዷል። ግን ተመልሶ ሲመጣ ጥምቀት ስለማትደገም የሚደረገው መሰንገል ነው። መሰንገያው ደግሞ ምንድን ነው? መጽሐፈ ቄደር ነው። ስለዚህ ቄደር ለሁለት ነው። አንደኛ እምነቱን ለካደ፣ ሁለተኛ በእምነት የማይመስለውን ያገባ ከካደ ስለሚቆጠር እሱም እንደዚሁ ያስፈልገዋል። እሱን ማወቅ ይገባል። እና ከዚያ አጋቡን ልጃችሁን ለልጄ ብሎ ጠየቀ። ያዕቆብ ጭንቅ ሆነበት። ልጆቹ ግን ምን አሉ? አይ አንድ ሕግ አለን፣ እኛ ሕግ አለን። አብርሃም ለይስሐቅ፣ እግዚአብሔር ለአብርሃም፣ አብርሃም ለይስሐቅ፣ ይስሐቅ ለያዕቆብ፣ ያዕቆብ ለ12ቱ ነገድ የሰጣቸው ግዝረት አለ አይደለም? ሁላችሁም ወንዶች ጠቅላላ በምድሩ ያላችሁ ወንዶች ተገረዙ፣ ተገዘሩ። ከዚያ በኋላ እንሰጣቸዋለን። ምክንያቱም ለቆላፋን እኛ ልጃችን አንሰጥም ብለዋል። እውነት ነው ብሎ ሁሉ ተገረዙ። እንደምታውቁት ትልቅ ሰው ሲገረዝ በጣም ብዙ ቀን ይታመማል ቁስሉ። ሁሉም ታመው በተኙበት ስምዖንና ሌዊ ሰይፋቸውን ይዘው መርተው ማንም መዋጋት የሚችል የለም። ሁሉን አንገት አንገቱን አርደውት መጡ። ሀብታቸውን ዘርፈው መጡ። ያዕቆብ በጣም አዘነ። ለምን እንደዚህ አደረጋችሁ? አይ በቃ ሄዶ ፍርዱ። እህታችን ወስደው አስነውረዋል፣ እኛ ደግሞ ዋጋቸውን ሰጥተናቸዋል ብለው አሉት። ከዚህ በኋላ ብዙ ችግር ነበረ። ሮቤል ያደረገው ነገር አለ። ሮቤል ወደ አባቱ ወደ ያዕቆብ አልጋ ወጥቷል። በዚያ ምክንያት አጥንቱ ጠቁሮ ኖሯል ከሞት እንኳ በኋላ። ሌሎቹም እንደዚህ። ከዚህ ሁሉ መካከል ግን አስቸጋሪው ነገር የነበረው ያዕቆብ ከሁለቱ ሚስቶቹ አብልጦ ራሔልን እንደሚወደው ሁሉ ከልጆቹ ሁሉ ስለ ራሔል ምክንያት ራሔልን በኋላ ቀድማ ስለሞተች በጣም ዮሴፍን ይወደው ነበር። ለምን ወደደው ቢሉ የራሔል ፍሬ ሆኖበት። የራሔል ፍሬማ ብንያምስ አለ አይደለ ቢሉ ዮሴፍ በጣም ደግ፣ ታዛዥ፣ ቅንነት ያለው መልካም ሰው ስለነበረ ነው የወደው ነበረ። ከዛ ልብስ ገዛለት። 5 ህብር ያላት ይላሉ አባቶቻችን። ይኸው ምሳሌ ነው፣ በኋላ ይመጣል ምሳሌው ምን እንደሆነ። ያችን ልብስ ሲገዛለት አይተው ቀኑበት ይላል። እንዴት ዋላችሁ? አሁን በልብስ ዛሬ ቢሆን አይቀናም አይደል? አገሩ ልብስ ነው፣ ያኔ ልብስ ውድ ነው። ቀኑበት። ግን የቀኑበት በጨርቁ ምክንያት አይደለም፣ በመወደዱ ምክንያት ነው። ጨርቋ ልብሷ የመወደዱ ምክንያት ናት። አባቱ እንደወደደው ማሳያ ናት። እና በዚያ ወራት ዮሴፍ ላይ ስንነጋገር ከዚህ በፊት እንደነገርኳችሁ ህልም አየ። ከአንዴም ሁለት ጊዜ፣ አንዴ የፀሐይ ጨረቃ ከዋክብት 11 ከዋክብት ሲሰግዱልኝ አየሁ ብሎ ተናገረ። በሸቃቸው። ትርጉሙ ምክንያቱ ብዙ ሩቅ አይደለም። ኋላ እንደገና ደግሞ እርሻ ላይ ያለን 11ዱ ነዶዎች ለእኔ ነዶ ሲሰግዱ አየሁ ብሎ አለ። እና በእኛ ላይ ልትነግስ የሆነ እያሉ እና አባቱ ምን አለው? ልጄ አለምሁ አለምሁ አትበል። ምን አለው? እውነት ነው። አለምሁ አለምሁ አትበል፣ ኋላ አደጋ ይመጣል። በዚያ ወራት እነሱ በግ እረኞች ናቸውና ለጥበቃ ወደ በረሃ ሲወርዱ ምግብ አስይዞ እንካ እስኪ ወንድሞችን መግባቸው ብሎ ለዮሴፍ ምግብ አስይዞ ይልከዋል። ቅዱስ ዮሴፍ በየበረሃው ሲዞር ያጣቸዋል። በጣም አዝኖት ደክሞ ተቀምጦ ሲያለቅስ ከዛፍ ስር ላይ የእግዚአብሔር መልአክ ሰው መስሎ ይገለጥለታል። ምን ሆነሃል ይለዋል። እርቦኝ። በእጅ የያዝከው ምንድን ነው? ምግብ። እናማ ትበላው? አይ አባቴ አድርስ ነው እንጂ ብለው አላለኝም፣ የወንድሞቼ ንብረት እኔ አይደለም አለው። ይህን ያህል እምነት ካለህማ የአብርሃም የይስሐቅ የያዕቆብ አምላክ ብለህ በፊት ያለውን ድንጋይ አትባርከው ምን አለው። ቢባርከው ህብስት ሆኖለታል፣ ያን ተመግቧል። ወንድሞቼን አይተሃል አለው። ወደዚህ ወደ ቆላ ወረዱ ሲባል ሰምቻለሁ አለው። በስንት ድካም ደረሰ። ገና ሲመጣ መጽአ ዝኮ ሐላሚ ህልም፣ ያ ህልመኛ መጣላችሁ፣ ምን ይሻላል? እንግደለው እንግደለው ተባባሉ። ከዚያ ሲደርስ መጀመሪያ ልብሱን ገፈፉት። ብዙ ጊዜ እንላለን ዮሴፍ ልብሱን ሲገፈፍ ጉድጓድ ውስጥ ሲጣል ሲሸጥ የማን ምሳሌ የሆነ ነው? የመድኃኒታችን ነው። ያቺ ልብስ 5 ህብር አላት ያልነው ጌታ የተዋሃደ 4 ባህሪ የሥጋ አምስተኛ ባህሪ ነፍስ ስለሆነ ነው። ዮሴፍን የጠሉት አባቱ ስለወደደው ነው አይደለም? መድኃኒታችን ኢየሱስ ክርስቶስ የተመቀኙት ለምንድን ነው? ዝንቱ ውእቱ ወልድየ ዘአፈቅር ብሎ ከሰማይ አባቱ የሚወደው ልጁ እንደሆነ እርሱም ራሱ አባቱ እንደሚወደው ስለመሰከረ ተመቅኝተው እንግደለው ሲሉ ሮቤል የለም ወንድማችን ለምን እንገድለዋለን? ከጉድጓድ እንጣለው አለ። ለምን ቢሉ ከጉድጓድ ውስጥ ገብቶ ዞር ሲሉለት አንስቶ ወስዶ ለአባቱ ሊሰጥ፣ ይሄም ደግነት አይደለም። ለምን ቢሉ የአባቱን አልጋ አቆሽሾ አባቱ ረግሞታል። ማለት የአባቱን ደንገጥር አብሯት አድሯል ከአባቱ ሚስት ጋር። በሌላ አነጋገር ዞሮ ዞሮ የሚስቱ አገልጋይ ብትሆንም ስለወለደባቸው ዞሮ ዞሮ ባላና ዘለፋም እንደ ሚስት ነው የሚቆጠሩት። ያንን አድርጎ ነበርና መታረቅ ይሆነኛል ብሎ ኋላ ጉድጓድ ውስጥ አሉት። ሲመካከሩ የይሁዳ አምሳያው ይሁዳ ነውና ክርስቶስን የሸጠ ማን ነው? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ቤተ እስራኤል ክርስቶስን እንግደለው አሉ አይደለም? ይሁዳ ግን እንዲገደል አይደለም የፈለገ። ምንድን ነው የፈለገ? እንዲሸጥ። የይሁዳ አምሳያው ይሁዳ ወንድማችን ብንገለው ምን ያደርግልናል? ንዑ ንሲጦ ለይስማኤላውያን፣ ኑ እንሽጠው እንጂ ብሎ አለ። በዚህ ነገር ተስማሙ። ለይስማኤላውያን በ20 ዲናር ሸጡት። ታዲያ ክርስቶስ የተሸጠ በ30 አይደለ? 20ና 30 በምን ይመሳሰላል ቢሉ የዋጋ ልዩነት ያመጣው ነው። ዶላርና ብርና አንድ ነው ዋጋው? አዎ፣ የወርቁ መጠን ነው። አንድም ቢሉ ዮሴፍ ለ20 ተሸጠ፣ ፍጡር ነዋ። ጌታ ለ30 ተሸጠ፣ ፈጣሪ ነዋ። ምነዋ ፈጣሪ ቢሆንስ 30 ይመጥነዋልን ቢሉ ቢያንስ ከፍጡር ከፍ ቢያደርጉት አይገርምም። የመሸጥ ነገር ከተነሳ እዚህ በፊት ነግሬያቸዋለሁ መሰለኝ አይደል? አጤ ፋሲል እኔ ብሸጥ ስንት አወጣለሁ ብሎ ስንት አላቸው? 27። እውነት ለመናገር እንደው ስንት ታወጣለህ ብትሸጠው? እንደውም መክፈል አለብህ። ከፍለህ ነው የምትሸጥ።
አንዳንዱ ሰው ከፍሎ ነው መሸጥ ያለበት አይደለም? ምንም አይሰራ፣ ምንም ቁም ነገር የለው። አይዞህ አንተን አይደለም። ግን አንዳንዱ ሰው የእውነቴን ነው አለ አይደለም? አረ በነፃ ብትሰጠኝም አልወስደው ይላል አለ። አንዳንዴ ገበያ ሄዶ እንደው ምንም ነገር ሙትት ያለ አጥንትና ቆዳ የቀረ በግ ይሄንስ በነፃ ብትሰጠኝም አልወስድም። ምን ሊያደርግ ታዲያ ሄዶ እንደ ውሻ አጥንት ሊታገል ነው? አንዳንዱ እኮ መቼም አሁን ሰው ዱባን በጣም ስለሚንቀው ዱባ ከመብላት ዱባ መሸከም ይሻላል ይላል አይደል? ይህ እኮ የደንቆሮ አነጋገር ነው። ምን መሰለህ ሀበሻ እንጀራ ምን ያደርጋል ኩንታል ታስገባለህ ኩንታል ታስወጣለህ እያለ ይል ነበረ። ኋላ ፈረንጅ መጣና ጤፍ እኮ iron አለው አለ። አሁን እኮ iron ይኑረው ምናምን ይኑረው iron አለው እንዴ? እንዴት ዋላችሁ? አረ እንዴት ዋላችሁ? Iron አለው እንዴ ጤፍ? ምን ነው እኮ ነው ሲሉ የምትሰማ እኔ እኮ iron አለው አለው በል በቃ። እዛ በኋላ ሚዲያ ሁሉ ምንድነው ስራው? እንጀራ ጥሩ ነው እንጀራ ብሉ፣ ፈረንጅ እኮ በላው ራሱ ይላል። ፈረንጅ ኩስ ቢበላ ኩስ ልትበላ ነው አንተ? አይጡን ቁርጡና የሚበሉ እነሱ። እውነቴን እኮ ነው። ፈረንጅ የበላ ሁሉ ጥሩ ይመስላል። ማስተዋል ይገባል። ለሁሉም እንሽጠው እንሽጠው ተባባሉ፣ ሸጡት። አሁን እዚህ ላይ ነው ጥያቄው። ምሳሌነቱ ቅድም ነግሬያቸዋለሁ። ነገር ግን ኑ እንሽጠው ብሎ ያለ ይሁዳ ኋላ ክርስቶስ ለመሸጡ አብነት ቢሆንም መሰረታዊ ጥያቄ ጻድቁ ዮሴፍ ተሽጧል፣ ጻድቀ ባህሪ የጻድቃን አምላክ ክርስቶስም ተሽጧል። መሰረታዊ ጥያቄ ስለ ይሁዳ እንድናወራ አይደለም። ያልተሸጠ ነገር ካለ እንድንመረምር። እስኪ ዛሬ እንመርምር። ያልተሸጠ ምንድን ነው ያለ በቤተ ክርስቲያናችን? በዓለም ተውት። ዓለም ያለ ዋጋ ምንም የምትሰጠን ነገር የለም አይደል? ሰው አካሉን ሊጎዳ፣ ስጋውን ሊጎዳ፣ ነፍሱን ሊጎዳ ዝሙት ወደሚሰራበት ቤት ይሄዳል አይደለም? ኃጢአት የሚሰራ ዓለም ኃጢአት ለማሰራት እንኳን ታስከፍለናለች አይደለም? ከፍሎ ነው፣ ተከፍሎ ነው። በነገራችሁ ላይ በጣም እዚህ ዓለም ላይ አጸያፊ ከሆኑ የገበያ እቃዎች መካከል አንደኛ የኮንዶም ምናምን የምትሉት በጣም አጸያፊ ነገር ነው። እጅግ ሲበዛ አጸያፊ ነገር ነው። አውቃለሁ እንዲህ ብዬ ስናገረውን አንዲት ሴትዮ ትሰማለች፣ ታለቅሳለች። እዚህ በፊት ስለተነጋገርን ግድ የለም አትዘኝ፣ አታልቅሽ፣ ችግር የለም ተነጋግረናል ማለት ያው ቀርቷል፣ የድሮ ታሪክ ነው፣ ባለማወቅ የተደረገ ነገር ስለሆነ እና ሁልጊዜ ታለቅሳለች። እንዲህ ብዬ ርዕስ አንስቼ ካስተማርኩኝ ውጭ ሀገር ነው የምትኖረው እና ዓለም ውስጥ በብዙ ነገሯ የምትነቀፍ በዚህ ግን የምትመሰገን አንዲት ሀገር አለች። ኮንዶም ከሀገሯ እንዳይገባ የከለከለች ሀገር አለች፣ ምንም ነገር የሌለባት። መገመት ትችላላችሁ። ሰሜን ኮሪያ ነች። ክፋቱ መጽሐፍ ቅዱስም አይገባም። የሀገሪቱ ክፋቷ እሱ ነው። ሰይጣን በዚህኛው ጨርሶ ጎድቶ ነው ያን የሚያስደርጋቸው። እና እንዲያው እግረ መንገዱን እግዚአብሔር ፍሬ ዘር እንዳይፈጥር ባካችሁ አትከልክሉት፣ እንዳትከልክሉት ማለት እግዚአብሔርን ፍጥረትን አትፍጠር ብሎ ከመከልከል በላይ እኔ ሌላ ኃጢአትን እንጃ እኔ መኖሩን እርግጠኛ አይደለሁም። ሰው የተፈጠረውን ቢገድል ስጋውን እንጂ ነፍሱን አይገድለው፣ ትልቅ ኃጢአት ነው። ግን ቢያንስ በነፍሱ ይሄዳል። ይሄ እኮ ነፍስንም ስጋንም እንዳይፈጥር መከልከል ነው። አንዱ በከኒና አንዱ በዚህ ጸያፍ ነገር። ዋናው ትልቁ ነገር ዓለም ለኃጢአት እንኳ ታስከፍለናለች። ሳትከፍል የምታገኘው ምንም ነገር የለም። ሳትከፍል እኔ በጣም ከማዝንባቸውና ከማፍርባቸው ነገሮች መካከል አንደኛው መሀል ሀገር አዲስ አበባ ያሉ ወንድም እህቶቻችን የሚገርማቸው መጥተው ጥሩ ክርስቲያን መሆን አቃተኝ ይሉኛል። የት እንደሚሉ ታውቃላችሁ? Motivational speech የሚባል አይደለም? የፕሮቴስታንት ፓስተሮች የሚያደርጉት እሱን ከፍለው አንዲት አነቃቂ ነገር ለማዳመጥ እንደ በሞቴ እስኪ አሁን ዛሬ ላስተማርኩት ቃል እግዚአብሔር እስቲ 100 100 ብር ክፈሉ፣ አምጡ እስቲ ክፈሉ። በሚቀጥለው ሳምንት ሰው ይመጣል አይመጣም? ለምን ብትሉ የዘላለም ሕይወት ለሚያገኝበት ሰው መክፈል አይፈልግም። ደግሞ እግዚአብሔር የዘላለምን ሕይወት የሰጠን ያለ ዋጋ ነው፣ በነፃ ነው። ሰይጣን እንዲያድርበት ግን አስቡት። ሰይጣን እንዲያድርበት ያ ሰው ግን ለአንድ ንግግር 500 ሺህ ብር፣ 500 ብር፣ 1000 ብር፣ 200፣ 400 ብር፣ 600 ብር ይከፍላል። ታዲያ መጥተው ክርስቲያን መሆን አቃተኝ ሲሉኝ አይ እንደጀመራችሁት ለምን አጋንንት ጋር ሄዳችሁ አትማከሩም? እዛ አዳራሽ ገና ስትገቡ እኮ አጋንንት አይደል የሚጠብቋቸው? አንድ ነገር ወቁ። እዚህ ዓለም ላይ ሶስት አይነት ንግግሮች አሉ አይደል? የተቀደሱ፣ የረከሱና የተናቁ የሚባሉ። የተናቀ ማለት በነገራችሁ ላይ አብዛኛው የረከሰ ነው። አብዛኛው የረከሰ ማለት ዜና ትሰማላችሁ አይደለም? እውነት ለመናገር ሚዲያ ላይ ዘፈን አለ አይደለም? ኃጢአት ነው አይደለም? ውሸት ሲያጠጡን ይውላሉ አይደለም? የረከሰ ንግግር እኮ ነው። የረከሰ ነው። የተናቀ የሚባለው ተርታው ወሬ ነው። ተርታው ወሬ ነው። አንድ ሰው አንድ የፕሮቴስታንት ፓስተር ስራዬ ብሎ አቅዶ የሚሰራ ባለፈው ሰሞን አይታችኋል። አንድ BBC Amharic ያወጣው አንድ ዘገባ ነበረ። በዚህ በ motivational speech ውስጥ ከኖሩ ሰዎች መካከል በዓለም አቀፍ ደረጃ ብዙዎቹ አይታችሁ ከሆነ እናንተን ሚሊዮኔር ስለመሆን የሚነግራችሁ ሰው ቀላል ከሆነ ራሱ የማያደርገው የዴል ካርኔጊን አንብበሃል ብቻ አይደል? ምን አገኘ? ሀብታም ሆንክ? መኪናን የገዛ በዛች ነው። ዩኒቨርሲቲ ለምትሰራ እኛ በሙስና ነው የምንል። እውነቴን ነው። ኦዲት ስለማይደረግ በሙስና ነው እንጂ ነጋዴ ወንድምህ ድሃ ነው። አንተ የመንግስት ሰራተኛው እምን አመጣው? ተመራመሩ። እውነቴን ነው። ብዙ ጥፋት ስላለብህ ገና እስኪጸዳልህ ድረስ በየጉባኤው ይቀጥላል መወቀስ። ምክንያት እየፈጠርኩ አለቅም እስክትበረታ በደንብ በወገብ እስክትቆም። ሰው በእግሩ አይደለም በወገቡ ነው የሚቆመው ሲባል ሰምታችኋል አይደለም? እንዴት ዋላችሁ? ሰው በእግሩ አይደለም በወገቡ ነው የሚቆመው። ምክንያቱም ዋናው ነገር እሱ ስለሆነ እና ኃጢአትን በገንዘባችን እንገዛለን፣ በደልን በገንዘባችን እንገዛለን። እስከ ሰሞኑ ይሄ ማን ቲቪ ነው የሚባለው ይሄ የቱርክ ምናምን የሚያሳየው የሌዝቢያኖች ምናምን አሳየ አይደለም? ሰው ነው ይገርመዋል። ለምንድን ነው የገረማችሁ? ምን እንዲሰራት? አንዳንዱ ምን ይላል? መንግስት ይጠይቅልን በህግ ይጠይቅ ምናምን። መንግስት ፈቅዶ ታዲያ የሚያሳየው እንዴት ዋላችሁ? መሀል ከተማ አዲስ አበባ ስንት ነውር አለ አይደለም? እያዩ ዝም የሚሉት አታስታውሱም? በጣም ከዘመናት በፊት ግብረ ሰዶማውያን አዲስ አበባ ላይ ስብሰባ ሲያደርጉ ትዝ የሚላችሁ ከሆነ አሁን የዓለም የጤና ድርጅት የሆነው ያ እሾህ ሰውዬ አሁን ይሄ ስናገር ትግሬ ስለሆነ ነው ይለኛል አንዱ። አልኩ አላልኩም? ትግሬ ቢሆንም አማራ ቢሆንም ሰውየው ጋኔን ነው፣ ጸላይ ነው። ምክንያቱም እንደ ሚዲያ ሰው ምን እንደሚሰራ አውቃለሁ። ከሰዶማውያን ጋር ምን እንደሚሰራ አውቃለሁ። አሁንም ይሄ ባለጌ ጸያፍ ሰውዬ ምን እንደሚሰራ እሱ ብቻ አይደለም፣ ሌላም ብዙ ሰው አለ፣ ነውረኛ ሰው ማወቅ አለብን። እና ሰው በገንዘቡ ነውር ይገዛል። እኔ ግን የዓለሙን እንተው ችግር የለም። እንትና የሚባል ቴሌቪዥን ማሳይ ምናምን አይደለም። እስኪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያልተሸጠ ነገር ኑ እንሽጠው ያልተባለ የማይባል ነገር እስኪ ንገሩ። የማይሸጥ ምን አለን? እንደው የደብራችንን ጀምር እስኪ። እንደው አሁን ሊቀ ዲያቆኑም የኔታም አሉ አይደለም? እስኪ የማይሸጥ ነገር ምን አለ? አስተምራችሁ አስራት እንዲያወጣ ማድረግ ሲገባችሁ አንድ ሰው ግብር ካልከፈለ አይቀደስለትም አይደል? ክርስትና አይነሳም አይደል? ከሌለውስ? የሚገርማችሁ ነገር ይመጡና ሰዎች ምን ይሉናል? አንዲት ድሃ ወልዳለች፣ እንዲያው ባካችሁ ክርስትና ማስነሻ ተብሎ ገንዘብ ይለመናል። ለምንድን ነው በነፃ የማታነሱት? ያ ማለት ክርስትና ማንሳት በምንድን ነው? በገንዘብ። ኑን ሲጦ ኑን ሽጦ ማለት ይሄ ነው። የእግዚአብሔር ጸጋ በገንዘብ ይሸጣል። እሱ ብቻ አይደለም፣ እሱ ብቻ አይደለም። እኔ በጣም ስጋው ደግሞ በገንዘብ ይሸጣል አይመስለንም። በገንዘብ የሚሸጥ አይመስለንም። በጣም አጸያፊ ከሆኑ ነገሮች አንዱን ነገር ልንገራችሁ። ሰው ቀላል የሚመስለው አዲስ አበባና ውጭ ያለ ሰው እንዲህ ያደርጋል። ገንዘብ ይልክና ይጸለይልን ይሉሃል አይደል? የተላከ ከዚህ በላይ ነውር አለ? እገሌ ገሌ ገሌ ተብሎ ስም ይጠራና እግዚአብሔር ይጠብቅልን። ሌላውን እሳ ይድፋው። ለምንድን ነው ገንዘብ የሰጡ ሰዎች ተለይተው ስማቸው የሚጠራው? ለምን? ይሄን አሁን ብዙ ሰው እንደሚጠላ ቃል አሁን ይሄን ሲሰሙ አንዳንድ አገልጋዮች ወትሮም እሱ ችግር አለበት ነው። አዎ እኔማ ችግር አለብኝ። የእግዚአብሔር ጸጋ በገንዘብ ሲሸጥ ከማየት በላይ ሌላ ምን ችግር አለ? እስኪ በሞቴ ከእናንተ መካከል ፈተና ያለበት ብዙ ሰው አለ አይደለም? እስቲ ክርስትናችሁን ስማችሁ ለቄስ ስጧቸውና አስገብታችሁ ለካህናት እስኪ ይንገሯቸው፣ ለአስተዳዳሪ ወይ ለካህናቱ ፈተና ስለበዛባት ይችን ሴት ለ7 ቀን ጸልዩላት በሏቸው። የሚጸልይላታል? እስቲ 10,000 ብር ጣል አድርጉ። በደንብ ነው የሚጸለይ፣ በደንብ። አታስታውሱም? አንድ ጊዜ ወደ 200 ምናምን ስም አስጠርተናል እኮ እዚህ አይደለም? 200 ያውም ለጳጳሱ አይደል? ምን ሲባል ኧረ 50,000 ብር ከፍለዋል አለዛ አሜሪካን ያሉ ጅላጅሎች አሉ። አንዳንዶቹ ደህና ነበሩ። ደግሞ በዚህ ይህን መልእክት እየሰሙ ነው። በተለይ የቅድስት ሥላሴ ማህበረተኞች የምትባሉ የእኛ ልጆች ናቸው። በጣም ነው የምወቅሳችሁ። ይሄንን ነውር ካስተማሩት መካከል አንደኛ እነሱ ናቸው። አዎ ከአስተባባሪው ጀምሮ ትልቅ ነውር ነው። እኔ አሁን ሰዎች ክርስትና ስም ይልካሉ አይደለም? ለገዳማት ልካለሁ። ገንዘብ የሰጠኝ እንደሆነ አልከው፣ ያልሰጠኝ እንደሆነ ግን ለአምስት ለሰባት እዛም በላይ ገዳም እልክለታለሁ። ገዳማውያንንም ንገሯቸው እላለሁኝ። ገንዘብ ሰጥቶ ጸልዩ የሚላችሁ ስሙን ወርውሩት ወደዚያ። ምክንያቱም እንዲህ ያለውን ጸሎት ሲጀምር እግዚአብሔር አይሰማም። በጉቦ የእግዚአብሔር ጸጋ ጸሎት በገንዘብ ቀላሉ ነገር ያለ ምዕመኑም አስራቱን ከዚያም አትርፎ ለቤተ ክርስቲያን ይስጥ። ካህናቱም መነኮሳቱም ጉዳይ ሳይቆጥሩ ገንዘብ ሳይቆጥሩ ይጸልዩ። ማንኛውም ሰው ቅዳሴ ሊቀደስ ሲል መከራ በዝቶብኛል እባካችሁ ብሎ ክርስትና ስሙ ከሰጠ ይጸልይለት። ፍትሐትም ቢሆን ይፈታለት። ገንዘብ ከሌለውሳ እሱን ማሰብ ይገባል። የካህናትን ረሃብሳ እንደምን ታደርገው ብትሉ ለሱማ መፍትሄው ገንዘብ እየተቀበሉ መቀደስ አይደለም። ለሱማ መፍትሄው ህዝቡ አስራት እንዲያወጣ ማድረግ ነው። እንደሚቻል እኮ ያየን በጣም ብዙ ኦርቶዶክሳውያን አስራት ስለሚያወጡ እኮ ነው። ለዚህ ሁሉ ገዳማትና አብነት ትምህርት ቤቶች እኮ ቀለብ ሲሰፈር የሚውልበት ምክንያት እኮ እሱ ነው። የዝክረ ቅዱሳን ተማሪ ሆኖ አስራት የማያወጣ በጣም ጥቂት ነው ያለ። አብዛኛው ያወጣል። እናንተን ማለት አይደለም፣ ውጭ ያለውን ማለት ነው። እዚህ ያለ ጥቂት ሰው ነው የሚያወጣው ቃሉ። ለምን እዚህ ክርስትናችን ዘበት ስለሆነ ብዬ ነው። እሱን ማስተዋል ይገባናል። ስለዚህ በጣም ትልቅ ጸያፍ ነገር ነው። እኔ ስም ጠርቼ አሜሪካን ያለው ማህበር እስከ መናገር የደረስኩበት ነገር እባካችሁ እንዲህ ያለ ነው። ታዲያ አንዳንድ ሰው ምን ይላል መሰላችሁ? አይ እንደዚህ አድርጌ ተጸልዮ እኮ መፍትሄ አግኝቻለሁ ይላል። ስንት ጊዜ ልንገራችሁ? እንዴት ዋላችሁ? እግዚአብሔር ችግርህን ፈታልህ ማለት ልመናህን ተቀብሏል ማለት አይደለም። ቸርነቱ አይቋረጥም። አንዳንዴ ሳትለምነው አያደርግም እግዚአብሔር። እንዴት ዋላችሁ? እኔ በግሌ ብጠይቁኝ ከተደረገልኝ ነገር 95% የሚሆነው ሳለምነው ነው። ከለመንኩት ነገር 3% ተደርጎልኝ የሚያውቅ አይመስለኝም። ምክንያቱም እውነተኛ ክርስቲያን ከሆንክ የለመንከው ሁሉ አይደረግልህም። እግዚአብሔር የፈቀደውን ነገር ብቻ ነው የሚያደርግልህ። ፍላጎትህን ከፈጸመልህ ለአደጋ እየተዘጋጀ መሆኑን እወቀው። እግዚአብሔር ቶሎ ቶሎ ከሰማህ ችግር እንዳለ እወቅ። አሁን እንዲህ ብዬ ስናገር እንዴት አይነት ክርስትና አንተ የምታስተምረኝ? እግዚአብሔር ቶሎ ቶሎ የሚሰማቸው ከሁለቱ አንዱን ነው። ወይ ፍጹማንን ነው፣ ፍጹም ናቸው። ምክንያቱም ጸሎቱ ለጻድቅ አዎ እማፍ እስከ እዝን ተብሏል አይደለም? የዛን ያክል ነው። ካልሆነ ደግሞ ባልፈጽምለት ይጠፋብኛል ብሎ የሚሰጋውን ሰው ነው የሚፈጽምለት። ያ ማለት የእሱ አይደለም፣ እንዳጠፋበት እየተንከባከበ ነው። ስለዚህ ገንዘብ ሰጣችሁ ጸልዩ አትበሉ ባካችሁ። በመጀመሪያ ደረጃ እኔስ ለምሳሌ ሰሞኑን እህል ከላክን እህል ወደሚላክበት ገዳም ጸልዩ አልልም። እኔ ወዳልተላከበት ነው። ገብቷችኋል? እንደዛ ነው በቃ። እኔ አንድ ሩቅ ገዳም እዛ ባለፈው ሄደንበት የነበረው ቦታ ላይ ውስጥ አለች፣ እናንተ የማትገቡባት እሳቸው ብቻ የሚገቡባት እዚያች ሳይገባኝ ገባውና አትሮን ሳየውና የማንን ስም ለያዝ አሉኝ። የሚገርማችሁ የራሴን አይደለም የቤተሰብን የማንም አይደለም፣ የማንን ስም እንደሰጠው ብታውቁ። ለምን ቢባል በገንዘብ ውለታ የሚሉ ሰዎችን አይደለም የሰጠሁት። በዛ ወቅት መከራ የነበረባቸው አራት ሰዎች ነበሩ። የአራቱን ሰው ስም ጽፌ ወጥቼ ሄድኩኝ። እነዚህ አራት ሰዎች 74 ሳንቲም የሚሰጡ አይደለም፣ ምንም አይደለም በቃ። ስለዚህ እስኪ እሱም ብቻ አይደለም፣ ጸበል ላይ ጸበል ሲሰጥ አሁን ለምሳሌ የዚህ አብየ ጊዜ ጸበል መስጠት ትልቅ በሽታ ነው። ሰባኪው መድረክ ላይ ቆሞ ኧረ እባካችሁ አትንጫጩ። እኔ እኮ የሚገርም ይሄ እኮ አይደለም አካሄዱ፣ ጸበል ቤት መቆለፍ ነው። ከአለቃው በላይ ማን ይናገር ይላል። አለቃው አይደል እንዲህ በጀርባ ስጡ ብሎ ይሄዱት። ምንም ንግግር አያስፈልገው። መፍትሄው ምንድን ነው? መቆለፍ ነው። ሰዎች ጸበል ጠጥተው ምድራዊ ነገር ነው የሚያገኙት። በነገራችሁ ላይ ሰዎች እንዴት ጸበል እንከለክላለን? በመጀመሪያ ደረጃ በውሎ ቅዳሴ ለምንድን ነው ጠዋት ጸበል የምትሰጠው? እንዴት ዋላችሁ? ጠዋት 9 ሰዓት የምትበላው ምግብ ጠዋት ይቀርብልሃል? ንገሩኝ። አይቀርብም። ውሎ ከሆነ ጸበል የሚሰጠው 9 ሰዓት ላይ ነው፣ ቅዳሴ ሲያልቅ ነው። እሱን ማወቅ አለባችሁ። ነገር ግን የሚፈለገው ህዝቡ ጸበል ወስዶ እንዲጠቀም አይደለም። ሙዳየ ምጽዋት አለች አይደለም? ከዚያች ገንዘብ እንዲሰጥ ነው። ሳጥ ያደርጋል። በቃ አለቀ። ቤተክርስቲያን ሁሉ ተፈርፍሮ ሙዳየ ምጽዋት ሆኗል አይደለም? ሙዳየ ምጽዋት ፈርፍረ ቤተክርስቲያን ሁሉ መስራት አያስፈልግም።
ሰው እንዲሰጥ አስተምረው እና ለውጠው። የእግዚአብሔርን ጸጋ አትሽጥ። አስራቱን በግድ አስከፍለው፣ በውድም በግድም አስራቱን አስከፍለው እንጂ የእግዚአብሔርን ጸጋ አትሽጥ። ከዛ ውጭ ቅባ ቅዱስ ለማድረግ በነፃ ነው ይከፈላል፣ ይከፈላል። እታች ጸበል ለማጥመቅ መርቆሬዎስ ይከፈላል አይከፈልም? የባታ ትልቋ ገቢው ምንድን ነው? ጸበል። ካልከፈልክ አትጠመቅም። ይሄ አሁን ጥሩ ነው። ሰው ታዲያ ምን ይላል? እየተፈወሰ እሱንም አነግሬሃለሁ ቅድም እስላም ውስጥ ተፈውሷል አይደል? ስንት እስላም ድኗል አይደለም? እና ታዲያ ምን ስለሆነ ነው የዳነው? መቼ አመነ? አሁን እስላም አይደለም። ይኸውልህ ቁስል መዳኑን የሆነ ፍላጎት መፈጸሙን ከትልቅ ነገር አትቁጠረው። ትልቅ ነገር ማለት እግዚአብሔር ሲያድርብህ ነው። እንዳትረሱት። ትልቅ ነገር ማለት እግዚአብሔር ሲያድርብን ነው። እግዚአብሔር ደግሞ እንዲህ ባለ ነገር አያድርም። አንተም የእግዚአብሔርን ጸጋ በገንዘብ እገዛለሁ ብለህ እያሰብክ፣ ካህናትም የእግዚአብሔርን ጸጋ እየሸጡ ወደ ይሄ እኮ ጥቃቅኑን ነገር አነሳሁኝ እንጂ ቅባ ቅዱሱ፣ ጸበሉ፣ በመስቀል ለመታሸትም ገንዘብ ይከፈላል። እኔ ይገርመኛል። አውቃለሁ ይህንን ነገር ተናግሬ መፍትሄ ይመጣል ብዬ አይደለም የምናገረው። በቀደም ረቡዕ የነበራችሁ ተናግሬ ያለው አይደለም። ባልናገር ዕዳ ይሆንብኛል። ከተናገርኩ በኋላ ግን ቢያንስ በግል ኃጢአቴ እንጂ በእግዚአብሔር ስርዓት አልጠየቅም ማለት ነው። ይህንን እውነት ማን ያስተምር? ይህንን እውነት የሚናገራል ያጣ ነው። የእግዚአብሔርን ጸጋ መሸጥ ከዛ ከፍ አድርገህ ካየው ያለ ገንዘብ ልክ እንደ መኪና ያለ ነዳጅ እንደማይንቀሳቀሰው ያለ ገንዘብ የሚንቀሳቀስ ሰባኪና ዘማሪ ማግኘት እኮ ጭንቅ ነው አይደል? አበል ይባላል አይደል? አበል ያውም እኮ አቆራረጣቸው በስጋ ደረጃ አበል 300 400 መስሪያ ቤት ስንት ነው እናንተ ዩኒቨርሲቲ ወስደህ አታውቅም? ሞልቷል። ምን ሊያደርግልህ? እሺ የእኛን ልንገራችሁ። እኔ መስሪያ ቤት እያለሁኝ 150 ብር ነው የነበረው። መጀመሪያ 124 ብር ነው የነበረው። እዛ 150፣ እዛ እንጃ 200 ወይ 300 ነው እንደሆነ አላውቅም። በጣም ውድ የሚባለው አበል 500 ብር አውቃለሁ በቀን ማለት ነው። አንድ ሰባኪ ለቀን ስንት ነው የሚከፈለው? 100 ሺህ፣ 150 ሺህ፣ ዝቅ ካለ 50 ሺህ። አስቡት ለአንድ ቀን እንደዛ አድርጋ መጥተው አስተምረ ምን ፍሬ ልታፈራ ነው? አውቃለሁ። እንደዛ ያለውን አስተማሪና ዘማሪ ስታመጣው ሰው ይበዛልሃል። ሰው በነገራችን ላይ የሚከፍለውም እኮ ምዕመን ለመጥቀም አይደለም። በዛው ስም ይሸቀላል። ሌላ አለ የተሻለው ነጥብ ትሸቅላለህ። እኔ አይቻለሁኝ በእውነቱ 300 ሺህ ብር ለሁለት ቀን ጉባኤ አበል ሲከፈል 300 ሺህ ብር አስቡት። የስንት ድሃ ጉሮሮ፣ ስንት ካህናት፣ ስንት አገልጋይ፣ ስንት ክርስቲያን ምዕመን ተርቦ ተጠምቶ ባለበት በዚህ ወራት ያልተሸጠ ነገራችን ምንድን ነው? ስብከት በሲዲ አውጥተህ ትሸጠዋል። እኔን ግራ የሚገባኝ ነገር በሲዲ ስብከት የሚሸጥበት ምክንያት ነው የማይገባኝ። ሲዲ ማዘጋጀት ምን ያህል ገንዘብ ይወስዳል? ቆመን ልክ እንደዚህ እኔ እንደምለፈልፈው ነው አይደለም? ነው የተለየ ነው። በአናቱ ቆሞ ነው እንዴ የሲዲ ሲሆን የሚሰብከው? ንገሩኝ። ነው በአንድ ጣቱ ቆሞ ነው? እንደውም የሚያሳዝነው ቁጭ ብሎ ነው። የሲዲውን ስብከት ስለምናውቀው ቁጭ ብሎ ነው የሚሰብከው። ታዲያ እሱ ይሸጣል። አንድ ሲዲ 30 ብር 25 ብር። እኔ ድሮን የማውቀው አሁን ስንት እንደገባ ሲዲ አላውቅም። መዝሙር ይሸጣል። ይገርመኛል። ለምን ለምን? እሱ እኮ ነው ጥያቄ። እኔ እኮ ሌላ አይደለም፣ ኑ እንሽጠው ብሎ አለ። ዮሴፍ ጻድቁ ተሸጠ። የጻድቁ አምላክ መድኃኒታችን ተሸጠ። ይሁዳና ይሁዳን ሁለቱን ይሁዳዎችን መውቀሱን እንተውና ያልተሸጠ ነገር ካለ አሁን አዋጡልኝ እስኪ። ቄሴም ያስቡበት፣ እናንተ ውጭ ያላችሁ ዲያቆናትም አስቡበት። እስኪ የማይሸጥ ነገር ቤተክርስቲያን ላይ አገልግሎት ላይ የማይሸጥ ነገር ንገሩኝ። በጭራሽ ይሄ በየትኛውም የቤተክርስቲያናችን ክፍል ብትሄዱ ይሄ በነፃ ነው የምትሉት አንድ ነገር ንገሩኝ እስኪ።
ክርስትና ፍታት ለምሳሌ አሁን የድሃ መካከለኛ ገቢ ያለው አለ።
የእናንተ ደብር ነው
ድሃ ከሆነ ድሃ ከሆነ በነፃ ይፈታል።
ማለት የሚካኤል
ክርስትና የሚነሳል።
እንግዲህ አሁን የእንታ ተስፋ ማርያም ያመጡት መልካም ሕግ መሆን አለበት። ቀድሞ ጀምሮ እንደዛ እንዳልሆነ አውቃለሁ ብዬ ነው። ምክንያት ከአንተ ፊት ነው የማውቀው ስፍራውን ብዬ ነው። እንደዚህ ማድረግ ጀምራችኋል? እስኪ ንገረኝ። ስሙ ያዙ።
ክርስትናም ፍታት
ግን አንድነት ያዙ። እያለው የለኝም የሚል ደግሞ አመፀኛ ክርስቲያን አለ። ደግሞ አመፀኛ ሌባ የሆነ ፍታት ሊያስፈታ ተዝካር ለምሳሌ ለካህናት ስንት ነው? ለካህን አግቦ ስንት ነው?
700 በብር ከሆነ ማለት ነው።
እንትን እንጂ ለተዝካር ሲሆን እንጀራ ስንት እንጀራ ነው የሚመጣ? ተዝካር እንጂ እሱማ መደበኛው ነው ለተዝካር። ምክንያቱም ለተዝካር ተማሪ ሁሉ ዳዊት ይደግማል። 100 ነው። የሚገርማችሁ ነገር 100 የለኝም 80 ምናምን እያለ ሲከራከራቸው ያለውኝ ለምን ይመስላችኋል? የሚያስጋግረው እኮ 1000 እንጀራ ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። ለማን ማብላት ፈልጎ ነው? ለጎረቤቱ ለነጭ ለባሹ ሊያበላው። እንዲህ ላለው አመፀኛ መፍትሄውን መሰላችሁ? አትፍቱ፣ ጨርሱ፣ አንፈታም፣ ዞር በል በሉት። ክርክር እኮ አያስፈልገው። ለነጭ ለባሽ አብልቶ ግን አትሉትም። ለምን ትፈሩታላችኋል? ካህኑ ማንን ይፈራል? ምዕመኑን ይፈራዋል። ትፈሩታላችሁ። ነባሮቹ ዲያቆኖቹ እነ ገብረ ሥላሴ ትንሽ ኮራ ያሉ ነበሩ እንጂ ያሁኖቹን እንጃ ኮራ በሉ። የእውነቴን ነው። አንዳንዴ ሄዳችሁ በተለይ ሰው ቤት ድግስ እኔ ብትበሉ አልመርጥም። እኔ በጣም የሚያከብራችሁ ካልሆነ በቀር ግብረ ሰላም እኔ ገብረ ሰላም እንካ ብላ አፈር ብላ ከሚል ሰው አትሂዱ። በጣም የሚያከብር አንዳንድ አሉ አይደለም። አሁን እዚህ አካባቢ ነበሩ አሉ መንደር ለቀዋል የተባሉ እንደ ስማቸውን አላውቃቸው። በጣም ካህን የሚያከብሩ ትግሬ ናቸው ይባላል። ትግሬ በጣም ካህን ያከብራል። ጥሩ ነው። እውነቴን ነው። የዚህ አካባቢ ሰው ጨምላቃ ነው። ብዙ ለጋስ ማለት አይደለም፣ የእውነት ጨምላቃ ነው። በጣም ነው የማዝን። ካህን አክብሮ ጫማ ስሞ ጉልበት ስሞ ነው እንጂ እኔ ነግሬያችኋለሁ። መምህራችን የኔታ ኃይለ ሥላሴ የኔታ ክንፈ ገብርኤልን ምግብ አይመገቡም አይሆንም እያሉት ጨማመረባቸው። እንደ አቅማቸው ሲያነሱ አይሆንም ብሎ ኋላ 2-3 ጊዜ ጎርሰው ነው የሚያቆሙት። ጊዜ እንዴት ታበላሸዋለህ ብሎ ይበላቸው። ኩታን ዘርጋ በሱ ነው የምለቀልቅልህ ምናምን። የተረገመን አሁን ተረግሞ አብዷል መሰለኝ ልጅ አሁን ማበድ ሲያንሰው ነው እንኳን የንታን አስቡት። ከዚያ በኋላ እሳቸው የትም ማህራ እንኳ ገብተው አያውቁም። ስለዚህ አመፀኛ ከሆነ ተው፣ ወትሮውኑ ለዚህ ሰው ለምን ትፈቱታላችሁ? ትፈቱለታላችሁ። ምክንያቱም ዓላማው ህዝብ ማብላት ነው አይደለም? በቃ ህዝቡ ይጸልዩለታ። እኛ ምንድነን? ህዝቡ ይጸልይለት። ለዚያ ነው ካህን ደፋር መሆን አለበት። ከምዕመን ምን ታገኛላችሁ? ምዕመን ከእናንተ የሚያገኘው እናንተ ከምዕመን የምታገኙት አስራት ማውጣት እኮ መብቱ አይደለም፣ ግዴታው እኮ ነው። በነገራችሁ ላይ ይሄን ያክል ገንዘብ ከውጭ ሲላክ እኔ አመስግኜው የማውቅ ሰው የለም። ግዴታው ነው። ባይልክ እኔ ምን አገባኝ? ምን ይቀርብኛል? እግዚአብሔር እንደሆነ የዕለት ጉርስ የዓመት ልብስ አይነሳኝም። በቃ ለምን እየለምነዋለሁ እሱ። ስለዚህ ፍትሐት ክርስትና ሶስት አይነት ነው። ሙሉን የሚከፍል አለ፣ በመጠን አለ፣ ማይከፍል አለ። ጥሩ ነው። ይሄን ተሞክሮ አስፋፉልን፣ ተመስገን ነው። ይሄን መገኘቱ በራሱ መማር ጥሩ ነው። አሁን ይሄን ቀድሞ በዜማው እያሉ አይደለም ይሄን ስርዓት ያመጡ መጽሐፈ ተማሩ በኋላ መማር ጥሩ ነው። መማር ብቻ ሳይሆን ህይወቱን የሚያውቅ የቤተክርስቲያን ጉዳይ የሚገደው ለዛ ያለው አባት ሲገኝ ተመስገን ነው። ይሆን እንግዲህ እንዲህ ያለ ካገኘን፣ ከዛ ውጭ ግን ተለምኖ ባካችሁ ተብሎ አንዳንዴ እንዲያውም ቅዳሴ ያለበት ቀን ተፈልጎ እዚያ ጋር ይደረብ ይባላል። እንደዛ የሚባል ነገር የለም። ፍታት ከሆነ ችግር የለውም። ክርስትና ከሆነ ግን እለቱን ነው ማለት አይደለም። ዋናው ትልቁ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ከፍተኛ መከራ ላይ የገባችበት ምክንያት ምንድን ነው ብትሉ የእግዚአብሔር ጸጋ። እንዲያውም እኮ ይባላል አይደለም? አሁን አይታችሁ ከሆነ አንድ ባለቅኔ የተናገሩትን ታውቁ ከሆነ ጉየይ አብ ወይትጎንዲ ህዳጠ ከማሁ ለወልድ እስመ መንፈስ ቅዱስ ተሰይጠ ምትል በጣም ግሩም ግሩም ናት። ጉየይ አብ እግዚአብሔር አብ ሽሽ አምልጥ፣ ወይትጎንዲ ህዳጠ ነገ ዛሬ አትበል ፈጥነ ሽሽ፣ ከማሁ ለወልድ እስመ መንፈስ ቅዱስ ተሰይጠ። ወልድን ይሁዳ ሽጦት አልቀረም፣ መንፈስ ቅዱስንም ዛሬ ካህኑ ዲያቆኑ አገልጋዩ እየሸጠው ነው። መንፈስ ቅዱስን መሸጥ ማለት ሎቱ ስብሐት የእግዚአብሔርን አገልግሎት በገንዘብ መተመን፣ ሰው አስራቱን እንዲያገባ ቤተክርስቲያንም በነፃ አገልግሎቷል። ለምን ጌታ በማቴዎስ ወንጌል ምዕራፍ 10 ተናግሯል። ዘነሳይክሙ በከንቱ ሀቡ በከንቱ፣ ያለ ዋጋ የተቀበላችሁትን እንዴት ስጡ? ያለ ዋጋ። ዘነሳይክሙ በጸጋ ሀቡ በጸጋ፣ በስጦታ የተቀበላችሁትን በስጦታ ስጡ ብሏል። በስጦታ ያለ ዋጋ እግዚአብሔር ለዚህ ዓለም ሁሉ ነገር በነፃ ነው የሰጠ። ቤተክርስቲያንም ለምእመን በነፃ ነው የምትሰጥ። ቤተክርስቲያን ግን የምትገለገለው በምንድን ነው? ከ12ቱ ነገደ እስራኤል አንዱ ነገደ ሌዊ ርስቱ ማን ነው? 11ዱ ነገደ እስራኤል ናቸው። ለነገደ ሌዊ ርስት አልተሰጠውም። ለዚህ ምክንያቱ ምንድን ነው? አስራቱ በኩራቱ የነገደ ሌዊ ገንዘብ ነው። ስለዚህ ህዝቡ አስራት እንዲያወጣ ማድረግ ነው እንጂ ጸልይልን፣ ይሄን ያህል ገንዘብ ሰጥተናል፣ ለህንፃው ይሄን ያህል ገንዘብ ስለሰጠን እንደዚህ ይጸልይ እንደዚህ ምናምን፣ ይሄ ቤተክርስቲያናችን ከጸጋው አራቅቷታል። ቤተክርስቲያን የምለው ዋናይቱን ቤተክርስቲያን አይደለም፣ ምዕመናንን ይኸው ዕለት ዕለት እየሞትን አሁን ዛሬ አይታችሁ ከሆነ ለምሳሌ በዚህ ኦርቶዶክሳውያን እየተዋጋን ነው አይደለም ያለ ነው? ንገሩኝ። ብዙ ሰው ይገርመዋል። እንዴት ኦርቶዶክሳውያን እንዴት ክርስቲያን ከክርስቲያን ይዋጋል ይላል አይደል? ይላል አይልም? እናንተ ትላላችሁ አትሉም? መሰረታዊ ጥያቄ ግን ክርስቲያን ነን ወይ ነው እኮ እኔ ግራ የሚገባኝ። አሁን እየተዋጋ ያለው የትግራይ ህዝብ ክርስቲያን ነው? ንገሩኝ። አይደለም፣ አይደለም ጨርሶ። አሁን በዚህ በአማራ ያለው እየተዋጋ ያለው ክርስቲያን ነው? አይደለም። እንዴ ክርስቲያን ብንሆን ራሳችን ማን ነው? ኢየሱስ ክርስቶስ። ቀኝ እጅ ግራ እጅን ይመታዋል፣ ግራ እጅ ቀኝ እጅን ይመታዋል። ይኸውላችሁ ክርስቲያን ከክርስቲያን ተዋጋ አትበሉኝ፣ ውሸት ነው። ምክንያቱም ክርስቲያን አይደሉማ። ክርስቲያን ቢሆን ኖሮ አሁን አንተ ከወንድም ከዚህ ሞልፋጣው ጋር አሁን ተጋጠም ቢል አንዱ ፖለቲከኛ መጥቶ ትጋጠማለህ? ንገረኝ። በቃ እንዴ ወንድማማች ነን አይደለም? አንደኛው ጥያቄ ነው። እንዴት ክርስቲያን ከክርስቲያን ይዋጋል? መች ነን? ክርስቲያን ናችሁ እንዴ እናንተ? እዚህ ጥያቄ ልጠይቃችሁ እስኪ። በእግዚአብሔር ታምናላችሁ? የእውነት ጌታ ተናግሮ የለ ሁልጊዜ እኮ እላችኋለሁ፣ በእኔ የሚያምን እኔ የምሰራው የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ብሎ እኮ ጌታ ተናግሯል። እናምናለን። ገና የማመን ልምምድ ላይ ያለን ሰዎች ነን። አንድ ሁለተኛ ነገር እንዴት አንድ አስታራቂ አባት፣ እኔ እንዲያውም ለኔታ ገብረ መድኅን ታች ልጽፍ አልኩና እሳቸው መቼም እሳቸው የእውነት የአባትነት ስራ እየሰሩ ነው፣ ግን አባት እንዲኖር መጠበቃቸውን የገረመኝ። አንድ ተው የሚል አባት የእግዚአብሔርን ጸጋ በገንዘብ እየሸጠ እንዴት ያለ አባት እንዲገኝ ነው የሚጠበቀው? እኔ እኮ እሱን የሚያሳዝነኝ እግዚአብሔርን ሎቱ ስብሐት ሽጠነዋል፣ ቤተክርስቲያንን ሸጠናታል እያለች እኮ ነው። ደግሞ መሸጥ ሲባል እኮ አንዳንዴ ተስማምታ አንድያውን መሸጥ አለ አይደለም? አይደለም፣ የማያልቅ አሻሻጥ እኮ ነው የኛ። ይሁዳ መድኃኒዓለም ስንቴ ነው የሸጠው? ንገሩኝ። እኛ የእግዚአብሔርን ጸጋ ስንቴ ነው የምንሸጠው? ቁጥር የለውም እኮ ይሁዳን እንወቅሳለን እንጂ። ስለዚህ ንሆን ሲቶ ነው እንሽጠው አለ፣ ሸጡት። ዮሴፍ ግን ወረደ። እዛ ብዙ በጲጥፋራ ቤት በእስር ቤት አሳልፎ ከዛ እንግዲህ ወረሴ ወግዚአ ለቤቱ እንደሚለው እዚያ ገባ። ኋላ እስራኤል 12ቱን ነገደ እስራኤል 12ቱን አባቶች ያዕቆብ ላካቸው። ረሃብ ሆኖ ነበረ። ወረዱ፣ አላወቁትም። እሱ ግን አወቃቸው። ብዙ ታሪክ አለው። ከዛ ስምዖንን አስቀረ፣ ብንያምን አምጡ አላቸው። ብንያምን አመጡ። ከዚያ በኋላ ራሱን ገልጦላቸው እኔ ወንድማችሁ ነኝ አላቸው። ሲፈሩ አይዟችሁ እኔ እመግባችሁ ዘንድ እግዚአብሔር በፊታችሁ ልኮኛል፣ አትዘኑ አላቸው። አባቴን አምጡልኝ አለ። በሰረገላ ጭነው አመጡት። ያዕቆብ አልቅሶ ነበርና እኩይ አርዌ በልኦ፣ ክፉ አውሬ በላው ብለውት ነበርና አልቅሶ ነበርና ዓይኑም ጠፍቶ ነበርና ልጁን አግኝቶ ደስ አለው፣ ደስ አለው። ከዚያ ምን አለው? እንዲህ በሉት እግዚአብሔር አምላክህ ረሰየኒ እግዚአ ለኩሉ ብሔረ ግብፅ፣ ለግብፅ ሁሉ ጌታ አደረገኝ በሉት። አባት መጣ፣ ደስ አላቸው። ከዛ ወያዕቆብኒ ሀደረ ምድረ ካም ያሰኘው ይሄ ነው። ወያዕቆብ መጥቶ በግብፅ አደረ። 75 ራሱን ወረደ። መጽሐፍ ቅዱስ 70 ይላል፣ አምስቱን ትቷቸው ነው። 75 ነፍሱን ወረደ። ከዚያ በኋላ 12ቱ ነገደ እስራኤል ኑረው አረፉ። 430 ዘመን ከኖሩ በኋላ በሙሴ አማካኝነት ተመልሰው እግዚአብሔር ለአብርሃም የገባውን ቃል ኪዳን አገኙ። ወንድማቸውን ቢሸጡትም እንኳ ኋላ ተጸጽተው ይቅርታ ጠይቀዋልና እነዚህ 12 አባቶችን የእኛም አባቶች ናቸውና ነገደ እስራኤልን ደቂቀ ያዕቆብን ዛሬ እናከብራቸዋለን። እግዚአብሔር የ12ቱንም በረከታቸውን ያሳድርብን፣ ከክፋት ከኃጢአት ይሰውረን። የተነጋገርነው ነገር በሙሉ እገሌን ለመንቀፍ እገሌን ለመውቀስ አይደለም። አይምሮ ያለው ካለ ጠላት እንኳ ቢሰድባችሁ ልክ አባ ሕልያን ያለው ነገር አለ። ሰይጣን እባብ መስሎ ዘለፈው አይደለም። ሊገድሉት የሚመጡ ሰዎች በውሃ ጥም ሊሞቱ ሲሉ ዘለፈው። ምንድን ያለ? እባብ እየተናገረው ሰይጣን እየተናገረው እግዚአብሔር በእባብ አድሮ ዘለፈኝ፣ እኔን እንደ እባብም ከቆጠራችሁኝ እግዚአብሔር በእባብ አድሮ ዘለፈኝ በሉ። እንደ ድንጋይም ካሰባችሁኝ እግዚአብሔር በድንጋይ አድሮ ተናገረን በሉ። እንደ እብድም ከቆጠራችሁ እግዚአብሔር በእብድ አድሮ ተናገረኝ ብላችሁ አስቡ። ምክንያቱም እያንዳንዱ ኃይለ ቃል የመጽሐፍ ናትና ስላልጣፈጠ ብቻ አትንቀፍ፣ አትዋሽ፣ ግድ የለም። ስለዚህ ከዛሬ ጀምሮ ምንድነው የእግዚአብሔርን ጸጋ ላለመሸጥ አቅማችን የቻለውን ያክል ጥረት እናድርግ። ከዚህ ሲያልፍ የገንዘብ ንስሐ ተጀምሯል ቤተክርስቲያናችን ላይ። አዎ መሀል ሀገር ላይ ከውጭ ሀገርም አለ። ወደ ካህን ትሄዳለህ። ሁሉ አይደሉም፣ ጥቂት ናቸው። ነገር ግን ተው ካልተባለ እንደ ቫይረስ አገሩን ይሞላዋል። ጥቂት ካህናት በአደባባይ መናገር ስላለብን ነው። ያን ካህን እኔ ፈልጌ ታገኘዋለሁ፣ ብነግረው እንደማይሰማኝ ያውቀዋለሁ። ስለዚህ ምዕመናን ተጠንቀቁ። ንስሐ ስትገቡ ገንዘብ እንስጥ ገንዘብ ስጡኝ ካላችሁ ካህኑ አንድ ቀን እንዳትሉ እንዳታድሩ። ይሄ ሰው የይሁዳ ሁለተኛው ነው፣ ካህን አይደለም። ተለዩት ወዲያው። እንደገና የኔታ ካህኑ ለካህናት ነገሯቸው፣ ገንዘብ በንስሐ ምክንያት እንስጥ ካላችሁ አንድ ቀን አታሳድሩት፣ አባሩት። በቃ ነውር ነው፣ ጸያፍ ነው። ብዙ ነገር ተለምዷል። ለካህኑ ገንዘብ መስጠት ነውር ነው እያልኩ አይደለም፣ ምላሽ ኖሮት አይደለም። በችግሩ መርዳት ይገባል ካህኑ፣ በጎደሎ መሙላት ይገባል ካህኑ። ግን በንስሐ ተመካኝቶ አይደለም እንጂ ካህናት በረሃብ በጥም ይሞቱ ይራቆቱ እያልኩ አይደለም። ስለዚህ ሁላችንም እናስብበት ለማለት ያክል ነው። የቅዱሳኑን ሁሉ ጸጋ በረከት እግዚአብሔር አምላካችን ያሳደረብን። የነገውን በዓል የተባረከ የተቀደሰ አድርጎ ጸጋውን ዋጋውን ረድኤቱን እንድናገኝ በቸርነቱ ይርዳን። ጳጉሜንን አቅሙ ካላችሁ የምትችሉ ከሆነ ብንጾም ጥሩ ነው። እንጾማት። ጸበል ከመጠመቅ ጋር ያው እንደምታውቁት ጸበል መጠመቅ ጾም እንደሚያሽር ይታወቃል። ግን አንደኛ የፈቃድ ነው። ሁለተኛ ነገር ያው ጳጉሜን በሌሊት ስለተለመደ እንግዲህ 9 ሰዓት ላይ መጠመቅ የምትችሉበት እድል ካለ 9 ሰዓት አድርጉት። ከሌለ ግን ሌሊትም ተጠመቁ፣ ግድ የለም። እንደዛ ሆኖ ግን ጾሙን ጾሙ። እንዳልኳችሁ ያው እንደ ልማድ ነገር ስላለ ልማድን ባንዴ ማስታወስ ስለማይቻል ወፍ ሳይቀምሰው እንደዛ የሚባልበት ነገር አለ። ወፍ ሳይቀምስ የሚባለው ምስጢር አለው በእርግጥ እሱን ሌላ ጊዜ በጳጉሜን ምክንያት እዚያ ስለምንነጋገር ዘኛ የረቡዕ ጉባኤ እሱ ጋር እናነሳለን። ግን ጸበሉን፣ ጾሙን፣ ጸሎቱን፣ ንስሐዋን የንስሐ ጊዜ ናት፣ ርሆተ ሰማይ ነው። እሱን ዋጋ ጸጋ እንድንሳተፍ አደራ ለማለት እወዳለሁኝ። የእግዚአብሔር ቸርነቱ የእመቤታችን ጣዕመ ፍቅሯ የቅዱሳን ሁሉ ጸጋ በረከታቸው ይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።
ወይፈጽም ለከ ኩሎ ስምረተ።